እነዛ ጉዳዮች ቤት እንደ አባል
ሰላም ጤና ይስጥልኝ። የተከበራችሁ የአምባ ዲጂታል ተመልካቾቻችን እንደምን ከርማችኋል? ይህ የእንደምን ዋላችሁ ፕሮግራማችን ነው። ከረዥም ጊዜ በኋላ ነው የተገናኘነው። በዛሬ ፕሮግራማችን ከአንድ እንግዳ ጋር መጥቻለሁኝ። እንግዳዬ አቶ አብዱልቃድር ሼህ አህመድ ይባላሉ። የቀድሞ የሶማሌ ክልል ፕሬዚዳንት፣ አሁን ያሉት ማለት ነው። የእሳቸው የፕሮቶኮል ሹም ወይም ደግሞ chief protocol ኃላፊ ሆነው አገልግለዋል። በአሁኑ ሰዓት አሜሪካ ነው የሚገኙት። ከእሳቸው ጋር በአሁኑ ሰዓት በሶማሌ ክልል ስላለው አጠቃላይ ፖለቲካዊ፣ ማህበራዊ እና አሁን ደግሞ ተከስቶ በጣም በርካታ ሰዎችን እየገደለ ስላለውም ድርቅም በስፋት እናወራለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። ጤና ይስጥልኝ። በቅድሚያ።
ደህና ይስጥልኝ አቶ አክመል፣ ይህን ፕሮግራም ስለተጋበዛችሁ በጣም ነው የሚያመሰግነው።
ጥሩ። ያው አቶ አብዱልቃድር አማርኛ የመጀመሪያ ቋንቋቸው ስለሆነ ትንሽ ይቸግራቸዋል፣ ግን በደንብ እንግባባለን ብዬ ተስፋ አደርጋለሁ። የተከበራችሁ ተመልካቾቻችን፣ እንደው ለፕሮግራማችን መነሻ እንዲሆነን ስለ ራስዎ ትንሽ ይንገሩኝ እስቲ። አንቱ ልበል ወይስ አንተ ልበል? በየትኛው ይሻላል?
ችግር የለውም፣ የተጠቀምከውን ችግር የለውም።
እሺ፣ ጥሩ። እስቲ ስለ ራስዎ ንገሩኝ የተወሰነ።
Okay፣ እኔ አብዱልቃድር ሼክ አህመድ እንዳሉት ነው የእኔ ስም የሆነው። እኔ ያው ከአቶ ሙስጠፋ ጋር በስራ ላይ የቆየ ሰው ነኝ። የ2 ዓመት ያህል። ምንድን ነው፣ ልክ ከለውጡ በኋላ ያው አቶ ሙስጠፋ የሶማሌ ክልል ፕሬዚደንት ሲመጣ ከሱ ጋር ነው ያው የ chief protocol ኡ ስራ አገልግያለሁ። ይሄ ነው።
ስለዚህ ለ2 ዓመት ያህል የሶማሌ ክልል ውስጥ በዚህ ኃላፊነት አገልግለዋል ማለት ነው።
አዎ።
ከ2010 ጀምሮ ማለት ነው።
Exactly።
በምን መልኩ ወደዚህ ስራ ሊገቡ ቻሉ? ከአቶ ሙስጠፌ ጋር ትውውቅ ነበሮት? ወደ ስራ ስትገቡ የሶማሌ ክልል የነበረው ሁኔታ ምን ይመስል ነበር? ገና 2010 አካባቢ።
Okay፣ መጀመሪያ እኔ በዚህ በኩል የገባሁት ምንድን ነው፣ ያው ከኛ በፊት የነበረው ፕሬዚደንት ያው ከሱን እየታገለን ነበረ። ያው በ group ሆነን።
አቶ አብዲ ኢሌ ጋ ማለት ነው።
አዎ፣ አብዲ ኢሌ ጋ። ያው እኔም ያው 3 ዓመት ያው 2014 ላይ በአውሮፓ አቆጣጠር ማለት ነው። 2014 ላይ እስከ 2017 እስር ቤት ውስጥ ነበርኩኝ።
ኦ፣ ታስረው ነበረ?
አዎ፣ እስር ቤት ነበርኩኝ።
የትኛው? ይሄ ጄል ኦጋዴን የሚባለው እስር ቤት ነው? የትኛው?
አይ፣ ምንድን ነው፣ አዲስ አበባ ነው እኔ የተያዝኩኝ።
አዲስ አበባ ታስረው የነበረው?
አዎ፣ ቅሊንጦ ያኔ የምታስታውስ ከሆነ ሲቃጠል ጊዜ ነበርኩኝ።
ኦ፣ okay። በምን ክስ ነበር እርሶ የታሰሩት የነበረው?
ያኔ ያው እነሱም ያው ወንጀል ለማድረግ አይጠፋም እንጂ የሆነ case ነው የተዘጋጁን። እኔና ጓደኞቼ ያኔ ከእሱ ጋር ስንታገል የነበረው አዲስ አበባ ነበርኩኝና የሆነ case ነው የጣመሩን በእኛ ላይ ማለት ነው። ያው ታውቃለህ አንተ የነበረውን ስርዓት እንዴት እንደሚያደርግ ሰው ታውቃለህ። እንደዛ ነበረ እና 2014 ላይ በአውሮፓ አቆጣጠር ያኔ ነው እስር ቤት የገባሁት ከማዕከላዊ ጀምሬ እስከ ቅሊንጦ። ከዛ በኋላ መጨረሻ ፍርዱን ሲሰጡኝ ያው ምንድነው ሸዋሮቢት የምትባል ከተማ እዛ ነው ፍርድ የጨረስኩት።
ሸዋሮቢት እስር ቤት።
አዎ፣ ሸዋሮቢት እስር ቤት። አዎ።
So የታሰሩት በወቅቱ በነበረው በሶማሌ ክልል ፕሬዚዳንት በአብዲ ኢሌ አማካኝነት ነው ማለት ነው። ከእሱ ጋር በተያያዘ ነው ማለት ነው።
አዎ፣ ከእሱ ጋር የተያያዘ ነው። እና በዛ ላይ ያው ስንታገል የነበረው ያው በ network በ group ም ቢሆን ያው እንደወጣሁት ደግሞ ያው በዛ ነው የቀጠልኩት ከእሱ ጋር ለመታገል ማለት ነው። ያው ለውጡ መጣ እንዳለ ሀገሩ ማለት ነው። እኛ ብቻ ሳይሆን ለውጡ ሲመጣ ያው ፕሬዚደንት ከናይሮቢ መጥቶ አዲስ አበባ ሲመጣ ያው እዛ ነው የተቀበለን።
ሌላው ደግሞ ያው ቅርብ ዘመድ ስለሆነ ማለት ነው። ያው በጣም በዘመድ ላይ በጣም ነው የምንቀራረበው ማለት ነው። በዛ ነው ስራ የጀመርኩት ከሱ ጋር ማለት ነው።
So ከ2010 ወይም ደግሞ ከ2018 ጀምሮ ለ2 ዓመት ያህል በዚህ በፕሮቶኮል ሹም ኃላፊነት አገልግለዋል ማለት ነው።
አዎ።
እስከ መች ማለት ነው? ለመጨረሻ ጊዜ መች ነው የነበሩት? አሁን አሜሪካ እንዳሉ ነግረውኝ ነበር እና ለመጨረሻ ጊዜ አሁን ጦርነቱ ከጀመረ በኋላ ነው ማለት ነው ከሀገር የወጡት?
አዎ፣ ጦርነት ከጀመረ በኋላ ነው። ያው አይ ጦርነት አዎ፣ ጦርነት ከጀመረ በኋላ ነው እኔ ከሀገር የወጣሁት።
Okay.
አዎ፣ በዛው።
ለምንድን ነው ከሀገር ሊወጡ የቻሉት በነገራችን ላይ?
ያው እንደሰማ ከሆነ ያው መጀመሪያ እኛ ክልል ያው ብዙ ጊዜ ያው በአመታት ብዙ ጊዜ የኛ ክልል ያው ከሌሎቹ ጋር ክልል ስትነጻጽረው እኛ ክልል በጣም የኋላ ቀር ክልል ምናምን እንደዛ አይነት ነበረ። አሁንም ያው ለውጥ ከመጣ በኋላ ያው ከዚህ የተሻለ በጣም አዲሱ ፕሬዚደንት ያው ለውጥ ያመጣል ብዬ ተስፋ አድርጌ ነበረ። ከሱ ጋር ደግሞ ስራ ሲያገኝ እኔ በጣም ደስ ብሎኛል። ምክንያቱም ያው ልምድ ያለ ሰው፣ ስለ ኢትዮጵያ ባህል፣ ስለ ኢትዮጵያ ታሪክ፣ ያው ደግሞ በጣም የተጎዳ ሰው ስለሆነ እሱ ማለት ነው፣ የተጎዳ ሰው ስለሆነ እኔም ያው ከእሱ ጋር ስራ ሲጀምርኩት በጣም ደስ ብዮ ነበረ። ግን በመሀል ያገኘሁትና በመጀመሪያ እኔ ሀሳቤ የነበረው ሌላ ሆነብኝ። ያው
የጠበቁትና ያገኙት ነገር በጣም የተለያየ ሆነ።
በጣም በጣም የማይገኝ በጣም ሁለቱም ጫፍ ሆኖ በጣም ይህም በጣም disappoint ለዛ ነው እኮ disappoint የሆንኩኝ።
Okay፣ እዚህ ፎቶግራፉ ላይ እዚህ ጋር የሚታየው የአቶ አለሙ ስሜ ይታዩኛል፣ አቶ ሙስጠፌ ይታዩኛል፣ የሶማሌ ክልል ፕሬዚዳንት፣ እንዲሁም እርስዎም ደግሞ ከጀርባ ይታዩኛል። ይሄ አቶ ብናልፍ ናቸው ከኋላ ያሉት ሁለተኛው?
አዎ፣ ያኔ ደጋቡር ስንሄድ ስናስጎበኘው የመጀመሪያ ጊዜ ሙስጠፋ ከተሾመ በኋላ ደጋቡር የምትባል ከጅግጅጋ ርቀት 160 ኪሎ ሜትር ናት። ያው የኛ ከተማ ናት ማለት ነው። እዛ ነው ልናስጎበኝ እዛ ስንሄድ ማለት ነው። ያኔ እንደውም ያው የሆነች ቦታ ግመል ያለበት ቦታ ስንሄድ ነው እኮ ምስል የሚያሳየው።
Okay፣ ይሄስ መች ነው ይሄ ፎቶ? ከኦሮሚያ ክልል ፕሬዚዳንት ከአቶ ሽመልስ ጋር ፕሬዚዳንት ከሆኑ በኋላ ነው ወይስ ከመሆናቸው በፊት ነው?
No፣ ከሆኑ በኋላ ነው። ፕሬዚዳንት ከሆኑ በኋላ ነው። ያኔ ህዝብ ለህዝብ ግንኙነት ሲባል ጊዜ ነው። ያው ኦሮሚያ ክልል እንዳለ የኦሮሚያ ክልል ምንድነው የመንግስት ባለስልጣኖች እና የህዝቡ ዘርፍ ሁሉም እኛ ክልል ያው ሊያስጎበኝ መጥቶ ነበረ እና ኤርፖርት ስንቀበላቸው ነው ያኔ።
Okay፣ ከዚህ ጋር ደግሞ ከአቶ ፍቃዱ ጋር ነው የሚታየኝ፣ የኦሮሚያ ክልል ብልጽግና ጽህፈት ቤት ኃላፊ ማለት ነው።
አዎ፣ አቶ ፍቃዱ ያኔ አብረው ነበሩ።
አብረው ነበሩ።
አዎ፣ ያኔ አቶ ፍቃዱ ተሰማ። አዎ።
Okay, so ወደ ክልሉ እርሶ ስራ ከጀመሩ በኋላ የአቶ ሙስጠፌ አስተዳደርም ሆነ አጠቃላይ ክልሉ ያለበት ወይም ደግሞ ይሻሻላል ተብሎ የተጠበቀው ነገር ብዙ ተስፋ የጣሉበትን ያህል እንዳልተሻሻልና እንዳልተቀየረና በዛ ምክንያትም ደስ ሳይሰኙ ቀርተው ከሀገር ለቀው እንደወጡ ነው የነገሩኝ።
አዎ፣ ምክንያቱም አዎ።
ምንድን ነው ያለው መሰረታዊ ችግር ብለው የሚገልጹት ክልሉ ላይ?
በእኔ የወጣሁት ምክንያት መጀመሪያ ላቀርበው፣ እኔ መጀመሪያ የወጣሁት ምክንያት ምንድን ነው? ያው እሱ ጋር ስራ ሲሰራ ጊዜ በስራ በኩል ልንስማማ አልተቻለም፣ እኔ እና እሱ ማለት ነው። ስራ ልነግባባ ስላልተቻለ የሆነ በቃ ልክ የድሮ TPLF የሚሰራ የነበረውን ስርዓት መፈንቅለ መንግስት ወይ የሆነ ነገር ሰራና እኔና ሌላ ያኔ የወቅቱ ምንድነው የክልሉ ጸጥታ ዘርፍ ኃላፊ የነበረው ሁለታችን ነው ከስራ የተባረረው። እኔ እንደውም እስር ቤት ገብቼ ነበረ ያኔ በአንድ ወር ያህል ማለት ነው።
ኦ፣ ለአንድ ወር ያህል ታስረው ነበረ።
አዎ፣ ታሰረኝ ሙስጠፋ።
የት እዛው ጅግጅጋ ነው?
ጅግጅጋ ነው የታሰረኝ። አዎ፣ ታሰረኝ እና ከዛ በኋላ እኔ ከእስር ቤት ካወጣሁት በኋላ በራሴ ያው በራሴ እንትን ምርጫ ለመወዳደር ሞክሬያለሁ። ያው እንደ ታብሌት ከሆነ መጀመሪያ ስናየው ያው ምርጫ ጥሩ እንደሚያካሄድ ወይ የድሮ የነበረውን ኢትዮጵያ ምርጫ እንዳይሆን ነው ያሳዩት መጀመሪያ ማለት ነው። እና ይህን ሲያየው ተስፋ አድርጌ ያው ምርጫ ለመወዳደር ሞክራለሁ። ደጋህቡር ሄድኩኝ። ህዝቡ ደግሞ ያው እሱ ሳዩት እና እኔም ያው አንድ ሀገር አንድ ቤት አንድ ያው በጣም ቅርብ ዘመድ ስለሆነን ህዝቡ በአብዛኛው እኔ ነው የሚመረጡኝ። ይህን ተስፋ አድርጌ ነበረ። ግን በመሀል ህዝቡ እንዴት እንደ የኔ ድጋፍ እንደሚሰጡኝ ስላየ እንደገና የሆነ ነገር በቃ በመሀል የሆነ ነገር ሰራ። የሆነ ምንድነው የሆነ ድራማ ነገር በጣም የሚገርም ነገር።
ድጋፍ ማግኘቱን ሲያውቅ ማለት ነው።
አዎ። ምክንያቱም ያኔ ምርጫ ትክክል ቢያካሂድ ኑሮ 100% I'm sure እንደሚያሸንፍ ማለት ነው። እሱ ፕሬዚደንት ሆኖ ማለት ነው። ግን ይህንን አውቆታል። ከዛ በኋላ ወደ እዛ ከእሱ ጋር የሚሰራ የነበረው በጣም ማነው አቶ ማነው ብናልፍና
አቶ ብናልፍ አንዳለም፣ እሺ።
ብናልፍና ተመስገን
አቶ ተመስገን ጥሩነህ።
ተመስገን ጥሩነህ፣ አዎ፣ እነሱ ጋር discuss አድርጎ ምንድነው ይሄ ሰውየው ከስራ ካወጣሁት በኋላ ህዝቡ በጣም እሱ ነው የሚደገፉት። ሌላው ደግሞ ይሄ የመንግስት ምስጢር አለው። ስለዚህ ይህንን ከሀገር ከወጣ ወይ አንድ ነገር ቢመጣ ከኔ ያው ችግር ሊያመጣ ይችላል። ስለዚህ ይህ ሰው እንዴት እናደርግ ምናምን ብሎ ያው እነሱን ያው የሆነ ፕሮግራም ሰሩት ያኔ። ያው ምንድነው እኔም ያው ምንድነው እኔ ቤት ውስጥ ሆኜ የኔ ቤት ከደጋህቡር ከመጣ በኋላ ደጋህቡር የወረቀቱን የምስክር ወረቀቱን የሰርቲፊኬት ወረቀቱን ወስጄ ልክ ጅግጅጋ ሲመጣ ነው እንትን የተዘጋጁት ምንድነው ሁለት ጁኒያ የካርድ
የምርጫ ካርድ።
የምርጫ ካርድ እና 300,000 ያህል እና ምንድነው ፎቶ የሚያነሳ ፎቶቹ እና በካሜራ የሚቀርሱት ልጆች የኢትዮጵያ ምንድነው የክልላችን እዛው የክልላችን ምንድነው ሚዲያ ማለት ነው፣ የመንግስት ማለት ነው፣ ተጠቅሞ በሌሊት 8 ሰዓት ላይ በእኔ ቤት ከበቡት ሰራዊት ይዞ ማለት ነው። ልክ ካርዱ ሰርቀዋል፣ እጅ ከፈንጅ ያው እጅ ከፈንጅ ተያዘ ለማለት ፈልጎት ማለት ነው።
የሆነ ድራማ set up አረጉብኝ ነው እያሉ።
አዎ። እና ያው ልክ የኔ ቤት ሲገቡት ካርዱን፣ ገንዘቡን ያኔ ምርጫ የደጋህቡር አንድ ልጅ ነበረ እዛው ደጋህቡር የምርጫ ቦርድ ምሰራው የነበረው ልጅ ደግሞ ያዙ። ልክ እንደ ድራማ ለመስራት ማለት ነው። በካቴና ያዙትና አመጡ። ይሄ ልጅ ነው ከእሱ ጋር ድል ምንድነው የተስማሙት ገንዘብ እንዲሰጥ፣ ልጁ ደግሞ ካርዶች እንዲመጣ እና እጅ ከፍንጅ ተያዘ ምናምን ለማለት ፈልጎት በሌሊት 8 ሰዓት ላይ ነው እኔ ቤት የገቡት። አልሐምዱሊላህ ይህንን ከሱ ጋር ከእነሱ ጋር የነበረው ልጅ ያው ዘመድን ሁላችንም እሱን ቀድሞ information ስለተሰጠ ነው እኔ ቤት ያመለጥኩት። አዎ፣ ልጁ ደውለ ወደ አንተ ቤት እየመጣ ነው፣ ውጣ ከቤት፣ ቶሎ ቶሎ ውጣ ከቤት ስላለኝ እኔ ከቤት ጀርባ መስኮት ነው የወጣሁት፣ ከጎረቤት ወጥቼ ማለት ነው። ግን ያው ዙሪያው እንዳለ የከበቡት እነዙ ፌደራል ፖሊስ ይዞት ነው።
በዛ መልኩ ነው ከሀገር አመልጠው የወጡት ማለት ነው እርሱ።
በዛ መልክ ነው ከሀገር አምልጬ የወጣሁት።
So አቶ ሙስጠፌ የክልሉ ፕሬዚዳንት፣ አሁን የአቶ ብናልፍ አንዱዓለም የብልጽግና ፓርቲ ጽህፈት ቤት ኃላፊና እንዲሁም ደግሞ አቶ ተመስገን ጥላሁን አሁን የብሔራዊ ደህንነት መስሪያ ቤት ዋና ኃላፊ ናቸው። ሁለቱም ከአማራ ክልል የመጡ ፖለቲከኞች ናቸው። እነዚህ ሰዎች ከአቶ ሙስጠፌ ጋር ያላቸው ግንኙነት ምንድን ነው? እርሶን እንትን ለማድረግስ አቶ ሙስጠፌ ለምን እሳቸውን እነሱን ማናገርና ይሄንን ድራማ መስራት ፈለጉ? ግንኙነታቸው ምንድን ነው?
መጀመሪያ ምንድነው እነሱ ከሙስጠፋ ጋር በጣም very close ናቸው። ምንድነው ከሙስጠፋ ጋር ለመስራት አሁን ብቻ ሳይሆን ልክ ከስልጣን እንደመጣ ነው የጀመሩት ከሰው ጋር ማለት ነው። ልክ አሁን ምንድነው ልክ ሙስጠፋ ከተሾመ በኋላ ናይሮቢ የመጀመሪያ ጊዜ ናይሮቢ ስንሄድ ጊዜ በዛ ነው እንትን deal ከነ ሙስጠፋ ጋር deal የተስማሙት ማለት ነው። ብናልፍና ተመስገን ማለት ነው።
ናይሮቢ።
አዎ፣ ናይሮቢ ጋር ማለት ነው።
አቶ ሙስጠፌ ወደ ሶማሌ ክልል ፕሬዚደንትነት ከመሾማቸው በፊት ናይሮቢ ላይ ከነዚህ ሰዎች ተገናኝታችሁ ማለት ነው ወይስ ከፕሬዚዳንት ከሆኑ በኋላ ነው?
ፕሬዚዳንት ከሆነ በኋላ። እኔ እኮ በዛ ነው እኔ እነሱ ጋር የተዋወቁት። ከዛ በፊት አላቅም ነበር እነሱ ገብተዋል።
እሺ።
እና ሙስጠፋ ፕሬዚዳንት ከሆነ በኋላ ያው እሱ ምንድነው ሚስቱና ልጆቹ እዛ ናይሮቢ ጋር ስለሚኖሩት እዛ ናይሮቢ ሄደናል ለዘመድ ጠይቃ ማለት ነው። እዛ ስንሄድ በመሀል ያው እሱን መስበር ምንድነው መስበር እየተዘጋጀ ነበር ያኔ። ምክንያቱም ምንድነው ስልጣን ለመቆይ ሲጀመር እኔ በዛ ላይ እኔ ትንሽ ላብራራ የፈለጉት ምንድን ነው፣ ለኢትዮጵያም ለሁሉም ትምህርት የሚሆነው ምንድን ነው፣ አንድ ሰው ከታች ተነስቶ ወደ ላይ ሲመጣ ችግር ነው የሚያመጣው ሲጀምር ማለት ነው። ምክንያቱም ሁለቱም በቃ ሁለት ማይገኝ አይገናኝም። ምክንያቱም ከ NGO ወይስ ከ UN ውስጥ ነበረ። ሙስጠፋ UN ውስጥ የቆየ ሰው ነው። ወደ 20 ዓመት ያህል ማለት ነው። 20 ዓመት ያህል አገር ውስጥ አልነበረም። እንደውም ምንድነው UN ውስጥ እዛ ስራ 20 ዓመት ያህል የሰራ ሰው ነው። ከዛ መጥቶ ልክ የሶማሌ ክልል ፕሬዚደንት ሲሆን በጣም ያው ይሄ በጣም ክፍተት አለው፣ ክፍተት አለው።
ለፕሬዚዳንት ለመሆን የሚያስችል በቂ ልምድ የላቸውም ሊሉ ይፈልገው ነው።
Exactly። ምክንያቱም ምንድነው በ practical የምናየውና እኛም ሀሳባችን የነበረውን ሁለት አቅጣጫ ሆኗል። ሁለት ማለት በሁለት ዳር ነው የሆነው። ምክንያቱም ግራ ገባን እኛ ስናየው ለካ ስራ ትምህርት ብቻ ሳይሆን ልምድም ያስፈልጋል። ያው ወይ master አለው ወይ ዲግሪ አለ ምናምን ሳይሆን ያው experience ግድ ይላል እሱ። ሌላው ደግሞ ይህን ያህል ምንድነው ደረጃ ይዞ የሶማሌ ክልል የ8 ሚሊዮን የሚሆን ህዝቡን ለማስተዳደር በጣም ከባድ ስራ ነው። ሰውየው ደግሞ ለካ እኛ እንዳሰብን አልሆነም፣ ልምድ የለውም። ስለዚህ ድጋፍ የሚያደርገው ምንድን ነው? እዛ ያኔ ከነሱ ጋር deal ሲፈጠር ምንድነው ተመስገን ጥሩነህ የጠቅላይ ሚኒስቴር ምንድነው no ጠቅላይ ሚኒስቴር እንትን ነበረ፣ ምንድነው የ security ኃላፊ ነው ወይስ የሆነ ነገር ነበር ያኔ።
አቶ ተመስገን።
ተመስገን ጥሩነህ፣ አዎ፣ ያኔ ማለት ነው። ስለዚህ እሱ ምንድነው የፈለገው? ስራ ስላልተቻለ፣ ስራ መስራት ስላቃተ ሙስጠፋ ምንድነው እነዚህ ጋር ምንድነው contact ያው ፈጠረና ተስማማ።
የማገናኘት ስራ ማለት ነው።
አዎ፣ እነሱ ጋር ማለት ነው። ያው ናይሮቢ ስንሄድ በጣም እኛ ክልል ችግራችን ምንድን ነው? ሁለቱም side ማይገኝ ማለት ነው፣ ማይገናኝ side ማለት ነው። አንድ በኩል በሶማሊያ ምንድነው በፈርማጆ እና ፋድ ያሲን የሚባል ነው እሱ ጋር ሁሌ discuss የሚያደርገው ስለ እኛ ክልል ጉዳይ እና ስለ discuss የሚያደርገው በዚህ side አቶ ሙስጠፌ ማለት ነው።
አቶ ሙስጠፌ ማለት ነው።
በዚህ side ደግሞ በዚህ ብናልፍና ተመስገን ጋር ነው የሚያደርገው። ይሄ የማይገናኝ ማለት ነው። ሁለቱም ሁለት ፖለቲካ፣ ሁለት ሀገር።
እሺ ቆይ አንድ ጊዜ እዚህ ጋር እንያዘውና እያሉኝ ያሉት አቶ ሙስጠፌ የክልሉን ፖለቲካ በተመለከተ ውይይት የሚያደርጉት ከሱማሌ ክልል ፕሬዚዳንት ማን ነው? ከሱማሌ ከዋናው ከሞቃዲሾ ማለት ነው። ከእሳቸው
ፈርማጆ።
ፎርማጆ ጋር። ፉአድ ያሲን ብለው የጠቀሱት ሰው ማን ነው?
ፉአድ ያሲን እሱን ያው የሶማሊያ intelligence office ዋናው የነበረው ያኔ ማለት ነው። አሁን already ሌላ ቦታ ተሰየመ መሰለኝ።
ስለዚህ አቶ ሙስጠፌ የክልላቸውን የፖለቲካና የደህንነት ጉዳይ የሚማከሩት ከአቶ ፎርማጆ ጋር ነው ማለት ነው።
አዎ። እና በዚህ በኢትዮጵያ በኩል ደግሞ በሀገራችን ደግሞ በዚህ እነዚህ ጋር ነው የሚያማከረው።
ከነ አቶ ብናልፍና ከነ አቶ ተመስገን ጋር መወያየት የተፈለገው ለምንድን ነው? እነሱ ምን ስለሚያደርጉ ነው?
ያው ሀገር ውስጥ ስላሉት ድጋፍ እንዲያደርጉት ማለት ነው።
እና ያኔ አዎ፣ እና ያኔ ከፈርማጆ ጋር እና ከፉአድ ያሲን discuss ያደርጋል። ምን ይላል? እኔ ስልጣን ለመቆየት ከፈለጋችሁ እነዚህ ሰዎች መያዝ አለብን። ስለዚህ እነዚህ ሰዎች ደግሞ ያው ትንሽ ያው እንትን ያስፈልጋል፣ መለዋወጥ ነገር ያስፈልጋል፣ deal ለማድረግ ማለት ነው። ይህን ነገር ስለሚያስፈልግ ያው ብር አምጡ ይላል። እነዚህ ደግሞ እኔ በእውነት ሰው ኢትዮጵያ እውነት እና የሀገር ወዳጅ ይመስላል። ማን ነው ጥሩነህ፣ ማን ነው ተመስገን ጥሩነህና ብናልፍ የሚባለው ይመስላል። ሰው ግን በጣም ሆዳም ናቸው። ሆዳም ማለት ይቻላል።
ማለት ብር ከአቶ ሙስጠፌ ይቀበላሉ እነዚህ ሁለት ሰዎች?
$500,000 እኔ በህይወቴ ያየሁት ጊዜ መጀመሪያ ጊዜ ነው ያየሁት በህይወቴ ማለት ነው።
የት ነው ይሄንን ገንዘብ የተቀበሉት?
ናይሮቢ ሰው ነው የላኩት፣ በሰው በኩል ማለት እነሱ ኢትዮጵያ ውስጥ እያሉ ሰው ነው የላኩት፣ ሰው ነው የተቀበሉ ይሄን ብር ማለት ነው።
Okay፣ ይሄ ገንዘብ ከየት ነው የመጣው ገንዘቡ?
ከሶማሊያ ፉአድ ያሲን ከዛ ከሶማሊያ መጥቶ ምንድነው ናይሮቢ ውስጥ ተገናኝተናል። የሆነች ሆቴል ተነጋገሩ። እኔ ስልጣን ለመቆየት ከፈለጋችሁ እንዲህ እንዲህ የሚያስፈልግ ነገሮች ስላለ ብር አምጡ ምናምን። እዛው በመሀል ደግሞ አንድ ልጅ አለ፣ አንድ ሰው አለ ሙስጠፋ በጣም የሚቀርብ ምንድነው broker፣ የኃይለኛ ኃይለኛ deal የሚያደርግ ከፍተኛ የታወቀ broker የሆነው ልጅ እንትና አህመድ ዴሬ የሚባል ነው። እሱ ነው እኮ እንትን የሚያንቀሳቅሰው deal
ከመሀል የድለላ ስራ የማገናኘት ስራ የሚሰራው።
የሚያገናኘት ስራ የሚሰራ ማለት ነው። በአንድ በኩል ሶማሊያ በጣም ነው እዛ ፖለቲካ የሚያሽከርከረው፣ በኬንያም እንደዛ ነው። በኢትዮጵያም ያው ልጁ በጣም ኃይለኛ ስለሆነ ማለት ነው። አህመድ ዴሬ ነው የሚባለው፣ የፈርማጆ ዘመድ ናቸው እሱ ደግሞ።
እሺ ጥሩ። ይሄ $500,000 ተከፈለ ያሉት ገንዘብ ከየት ነው መጣ ያሉት? ከፋሃድ ያሲን ነው መጣ?
ፋሃድ ያሲን መጀመሪያ ጊዜ
በወቅቱ የዋናው የሶማሌ ሀገር intelligence ኃላፊ ነበሩ።
ነበሩ። አዎ፣ እሱ መጣ።
ስለዚህ ብሩን የሰጡት አቶ ሙስጠፌ ሳይሆኑ አቶ ፋሃድ ነው ማለት ነው የሰጡት ማለት ነው።
ፉአድ መጥቶ discuss አድርጎ እዛ ናይሮቢ ውስጥ፣ ከዛ በኋላ እኔም ያው ሆቴል የሆነ ሆቴል ናይሮቢ ውስጥ ነበርኩኝና የሆነ ምንድነው ታች ውረድ ተባለ። እኔ ማለት ነው ታች ሲወርድ ወረድኩኝ። አህመድ ዴሬና ብሩ መኪና ውስጥ የነበረው ነው ያገኘሁት። ከዛ በኋላ ማን ነው ሙስጠፋና ምንድነው ፉአድ ያሲን እዛ ሆቴል ውስጥ ነው የቀሩት። እነሱ ከኛ ጋር አልሄዱም። ሶስት መኪና ሁለት መኪና እየታጀበ ወደ የሆነ ቤት ነው የሄደን። የሆነ ቤት ነው የሄደን እዛ ናይሮቢ ውስጥ ማለት ነው። ያው ቤቱን ስንሄድ አንድ ልጅ እዛ አይተናል። ቤቱ ገብተናል። ብሩን አስተረከበናል። እዛ $500,000 ማለት ነው።
Okay፣ ይሄ ገንዘብ ለነ አቶ ተመስገን ጥሩነህና አቶ ብናልፍ አንዱዓለም የተሰጣቸው
የነሱ
በዋናው የሶማሌ ሀገር ደህንነት ኃላፊ በሆነ ሰው ነው።
አዎ።
እሱ አሁን የጠቀሱት እነዚህ ሰዎች ይህንን ገንዘብ የሰጡት ለምንድን ነው? አቶ ሙስጠፌን በስልጣን እንዲያቆዩ ለማገዝ።
ለማገዝ አዎ። ምክንያቱም እዛው በመሀል እንትን ምንድነው የክልላችን ምንድነው ማነው ትንሽ አያስማሙ ነበር። የመጀመሪያ ስራ ሲጀመር ጊዜ ምናልባት ሰምቴ ከሆነ ማለት ነው። ልክ ሙስጠፋ ስራ ከተጀመረ በኋላ ከ4 ወር ውስጥ ያው ስራ እንዲለቀቅ ወይ የሆነ resignation ለማድረግ ነው የቀረቡት የፌዴራል መንግስትና ክልሉ ያን የነበረው አቶ አህመድ ሺዴ ያን የሚያንቀሳቀሰው የነበረው እሱ ነበረ። ስለዚህ ፈርቶ አይ ሌላ ወገን መያዝ አለብን ማለት ወደ ናይሮቢ ስንሄድ በዚህ መስመር ነው ያ እንትን የተዘረጋው።
አንድ ያልተረዳሁት ነገር የሱማሌ ፕሬዚዳንት ፎርማጆ እና የደህንነት ኃላፊ የነበረው ፉአድ ያሲን አቶ ሙስጠፌ በስልጣን እንዲቆይ የፈለጉበት ምክንያት ምንድን ነው? ወይ ለሱ ብለው ገንዘብ አውጥተው ለነ አቶ ተመስገን የሚሰጡበት ምክንያት ምንድን ነው? Interest ኣቸው የነሱ?
መጀመሪያ ሙስጠፌ ሳይመጣ በፊት እነሱም ያው እየታገዙ ነበር መጀመሪያ ማለት ነው። ሙስጠፌ ያው ስልጣን ሳይመጣ በፊት ማለት ነው። ደግሞ ይተዋወቃሉ። They are best friend፣ በጣም close friend ናቸው መጀመሪያ ማለት ነው፣ ከፈርማጆ እና ከፉአድ ያሲን ጋር ማለት ነው። ምክንያቱም ሙስጠፋ ስራ ያው ሞቃዲሾ ምንድነው ሐለን የምትባል እዛው ምንድነው የአምባሲዎቹ ወይም የ UNHCR ምናምን የሚቀመጡት ቦታ አለ። ሐለን የምትባል ከሞቃዲሾ ውስጥ ሆኖ ግን ለየት ያለች ከተማ ናት።
እዛ ነው እሱ የሚኖረው፣ ገብተዋል። ስለዚህ ያው እዛ ይገናኛሉ። መጀመሪያ ከዛ ነው እንትን ወደ ስልጠና ምንድነው ስልጣን ለመምጣት ከዛ ነው የተነሳው እሱ። እና መጀመሪያም ድጋፍ እያደረጉ ነበረ። አሁንም ብቻ ሳይሆን መጀመሪያም ድጋፍ እያደረጉ ነበረ እነሱ ማለት ነው።
Okay፣ በጣም ይገርማል። በማለት በኢትዮጵያ ውስጥ ያለ አንድ ክልል አስተዳደር ከሌላ ሀገር መሪ ጋር በዚህ መልኩ ግንኙነት የሚፈጥርበት ሁኔታ መኖሩ ትንሽ አስገራሚ ነው። እና ብሩ ሲሰጥ እርስዎ ነበሩ 500,000 ዶላር ብሎ የጠቀሱት ለእነ አቶ ተመስገን ለላኩት ሰው?
አዎ፣ የላኩት ሰው የሆነ ቤት ነው ያገኘው።
ሀበሻ ነው ብሩ ነው የተቀበለው?
አዎ፣ ሀበሻ ነው። እንዴ ተናገረ። እንዴት ነው፣ ሰላም ነህ፣ ደህና ነህ? አዎ፣ ያው ስልክ ያወራል። አዎ ደረሰ ምናምን ይላል። ስልክ ያወራል እሱ ደግሞ።
ስለዚህ ይሄ ብር ለእነ አቶ ብናልፍ እና ለአቶ ተመስገን ጥሩነህ ደርሷቸዋል ማለት ነው። 500,000።
ደርሷቸዋል ማለት ነው። እኛም
ወቅቱ መች ነው? በነገራችን ላይ ይሄ ወቅቱ መች ነው? በፈረንጅ አቆጣጠር ወይ በኢትዮጵያ?
በፈረንጅ አቆጣጠር ያው ምንድነው እኛ ስራ ስንጀምር ጊዜ ምንድነው almost 2018 ላይ ነው ስራ የጀመረን። Almost ከ6 ወር በኋላ፣ ከ6 ወር በኋላ።
ስለዚህ እዛው 2018
እዛ አካባቢ 19
አካባቢ ደግሞ 2011 መጀመሪያ አካባቢ ማለት ነው።
አዎ፣ እዛ አካባቢ ማለት ነው። Almost 6 ወር በኋላ ማለት ነው። ሙስጠፋ ስራ ከተጀመረ በኋላ 6 ወር አካባቢ።
ይሄ ለመጨረሻም ለመጀመሪያ ጊዜም ነው በዚህ መልኩ ለነ አቶ ተመስገን ጥሩነህና ለነ አቶ ብናልፍ አንዱዓለም ብር እንደዚህ በዚህ መልኩ የተሰጠው በአቶ ሙስጠፌ በኩል ወይስ በየጊዜውም ያለ ነገር ነው እንደዚህ ለፌዴራል?
No፣ ይሄ እኮ መጀመሪያ ያው እነዚህ ያው እኔ በእውነት እነዚህ ሳየው በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። ምክንያቱም ምንድነው ከነሱ ማይጠበቅ ሰው ሲያየው ስለ ኢትዮጵያ ማሰብ ስለ ጥሩ ጥሩ ይመስላል ሰው ሲያያቸው ማለት ነው፣ ሲነጋገራቸው ወይም የሆነ ምናምን ምናምን። ግን እኛ ክልል ምን እንደሚያደርጉት ግን ግራ ገባኝ። እኔ እስካሁን understand ያደረኩት ምንድን ነው የሶማሌ ክልል እኛ ወደ አማራ ክልል ወይም የሌላ ክልል ጣልቃ ገብተን አናውቅም። ገብተዋል። እነዚህ ግን የሚያሰቡት ምንድን ነው? ይሄ ክልል ትግራይ ነበረ የሚያስተዳደር የነበረው 30 ዓመት። ስለዚህ አሁን ምን ያዝ እጃችን እንዳይወጣ አሁን መያዝ አለብን። እንደዚህ አይነት ሀሳብ በጣም የሚገርም ነገር ማለት ነው።
ሀሳባቸው በፌዴራል መንግስቱ ለመያዝ ነው ወይስ የሆነ የአንድ ክልል ፖለቲከኞች ሆነው ክልሉን ለመያዝ ነው?
በቃ TPLF ነበረ ይህንን ክልል ይህንን ወደ 20 ዓመት ምናምን የሚያስተዳድር የነበረው፣ ይህን አብዲሌ ጋ ምናምን ከሱ በፊት የነበረው። ስለዚህ እኛም በፖለቲካም ይደገፈናል፣ በሌላም ያው ይደገፈናል። ስለዚህ የክልል 5 መያዝ አለብን። ይህንን ሀሳብ ውስጣቸው ስላለ ነው እኛ ክልል ወደ አሁን ሮጦ የመጡት መጀመሪያ ለመያዝ ማለት ነው። እሱ ደግሞ ያው በጣም ሊነግርም አልችልም። እዚህም ያው በሚዲያ ብቻ ሊገልጸውም አልችልም። ማለት እዛ ያየሁት ነገር በጣም የሚገርም ነገር ከሱም አይጠበቅ ማለት ነው። ከሱም አይጠበቅ ማለት ነው።
ከአቶ ብናልፍ ማለት ነው።
ሙስጠፋ ነው የሚለኝ፣ ሙስጠፋ ነው የሚለኝ።
ሙስጠፌ፣ okay።
ምክንያቱም የ30 ዓመት ያህል የተጎዳ ሰዎች ነን የክልላችንን። ስለዚህ አሁንም በዛው ይቀጥላል፣ የነበረውን ስርዓት ይቀጥላል ብዬ አላሰብንም፣ እኛ አስበን አናውቅም።
ሌላው የክልሉ የቀድሞ አስተዳደር ውስጥ ከፍተኛ ሚና የነበራቸው አቶ አህመድ ሺዴ አሁን ደግሞ የፌዴራል መንግስት የፋይናንስ መስሪያ ቤቱ ዋና ኃላፊ ናቸው። እሳቸው የሶማሌ ክልል ላይ ያላቸው ሚና ምንድን ነው? መጀመሪያ አካባቢ እንደውም የአብዲሌ ወዳጅ ናቸው ተብለውም አንዳንድ ሚዲያዎች በዛ መልኩ ስማቸውንም ሲያነሱ ነበሩ እና በክልሉ ውስጥ ያላቸው ሚና ምንድን ነው? ከአቶ ሙስጠፌም ጋር እንደዚህ ያላቸው ግንኙነት?
ምንድነው አቶ አህመድ ሺዴ እሱ ብዙ ባናወራ ነው የሚሻለው። ምንድነው ለምን ምንድነው አቶ አህመድ ሺዴ ያው መጀመሪያ ከአብዲሌ ጋር ወይም ከ TPLF ጋር የሚሰራ የቆየው ሰው ነው፣ እንደ አንተ እንደናገርከው። እነሱ ያው ለውጡ ከመጣ በኋላ ደግሞ የአብይ ኪስ ገብተዋል። አሁንም እንደምታየው ከሆነ አሁንም ያው ከአብይ ጋር ይሰራል። ምንድነው አብይ ምናልባት ከወጣ በኋላ chance እድል ካገኘ ያስተናግዳል፣ የሚመጣው ያስተናግዳል። እሱ እኛ ክልል ድርቅ ይኑር አይኑር፣ ህዝቡ ይልቅ አይልቅ፣ ምንም በዛ ላይ እሱ ደንታ የለውም። እሱ እኛ ክልላችን ማለት ነው። ምንም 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 አንድ ነገር ልልህ አልችልም። ምክንያቱም በቃ እሱም good cooker ለማለት ይቻላል። እሱ በቃ የሚመጣ ያስተናግዳል እንጂ እንደውም እዛው ወረዳ እሱን ምንድነው ሊባን ዞን የሆነች ወረዳ ነው። እዛ ሄደውም አያውቅም። ምን
የተወዳደረበት ዞን ማለት ነው።
አዎ፣ እዛ የሊባን ዞን የምትባል ዞን ናት። የሆነች ወረዳ አሁን ትዝ አይልም ስሙ። እዛው ሄደውም አያውቅም። ውሃ ታገኛለች አታገኝም፣ መንገድ አላት፣ እንዴት ናት፣ ምንም ምንም ምንም። ስለዚህ he's good cooker እሱ ምንም ስለኛ ክልል ያው ምንም።
ከአቶ ሙስጠፌ ጋር ያላቸው ግንኙነትስ ምንድን ነው?
እሱም ያው ሁለቱም ያው በክልሉ ላይ ልክ ምንድነው ወደ የቆዩ ናቸው። በጣም ነው የሚተዋውቁት ከመጀመሪያ ጀምሮ ማለት ነው። በጣም ነው የሚተዋውቁት። እሱና ሲጀመር አያስማሙ፣ በምንም አይስማሙ። እሱና ሁለቱም ማለት ነው በምንም አይስማሙ፣ አይስማሙ፣ በምንም።
አይስማሙም።
በምንም አይስማሙ። ምክንያቱም አህመድ ሺዴ ያው ከኦሮሞዎች ጋር ጎንን በተለይ በዚህ ላይ እኔ ግልጽ ለማድረግ የፈለኩት ምንድን ነው፣ አይወደውም ማነው ብናልፍና ተመስገን ጥሩነህ አይወደውም።
አህመድ ሺዴን አይወዱትም።
አይወዱትም፣ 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 አይወዱትም። እሱም ያው ምንድነው ከአብይ ጋር ነው፣ እንደ አብይ ጎን የሆነ ሰው ነው የማየው። ሙስጠፋ ደግሞ በሌላ side እንደዚህ አይነት ናቸው እና አያስማሙም፣ በጭራሽ አያስማሙም።
Okay፣ ስለ አቶ ሙስጠፌ ወደ ስልጣን ከመጡ ወዲህ በአማርኛ ሚዲያዎች በጣም በከፍተኛ ሁኔታ ስማቸው በጥሩ ይነሳል ሁል ጊዜ ማለት ነው። የምስራቁ ፈርጥ ይባላሉ። በሱማሌ ክልል ሰላም አምጥተዋል። በጣም ጎበዝ መሪ ናቸው። ብዙ ነገር ይባላል በአማርኛ ሚዲያዎች ማለት ነው። እኔ በተለያየ አጋጣሚ የሱማሌ ክልል ተወላጆችን ባገኘሁበት አጋጣሚ ደግሞ ስለሳቸው የሰማሁት በሌሎች በአማርኛ ሚዲያዎች ወይ ደግሞ አንዳንድ ፌስቡክ ላይ አክቲቪስት የሆኑ ሰዎች ከሚገልጹት ተቃራኒ የሆነ ነው። እና ምንድን ነው አቶ ሙስጠፌ ሱማሌ ክልል ውስጥ ያላቸው ሁኔታ ከመሪነታቸው ጋር ከአስተዳደራቸው ጋር በተያያዘ ሰው የሚሰማው ስሜት ምን አይነት ነው?
በዛ ላይ እኔ በጣም ምንድነው ሙስጠፋ ችግሩ ምንድነው የቢሮ ስራ፣ ሰውየው የቢሮ ስራ ስላቃተ ስላልተቻለ ነው። ይሄ ምንድነው ሚዲያ focus የሚያደርገው ወይ የፌዴራል ምንድነው መንግስት ላይ እዛ ባለስልጣኖች ያለው የሚያዘው በዛ ነው እኮ ችግሩ። እንደውም እኮ እኛ ክልል ምንድነው አንድ እኛ ምንድነው እድለኛ የሆንን ምንድነው አደን ፋራህ የሚባል ምክትል ያኔ የነበረው ባይኖር ኑሮ፣ እሱ ባይኖር ኑሮ በጭራሽ ክልላችን ምንድነው ስራም ያው በጣም የተበላሸ ስራ ነው የነበረው ማለት ነው። ግን እኔ በጣም ደስ የሚለው ምንድነው አደም ፋራህ ነበረ ያኔ።
አሁን ፌዴሬሽን ምክር ቤት ያሉት አሁን የብልጽግና።
ምክንያቱም ከአብዲሌ ከስልጣን ከወጡ በኋላ እንዳለ እኛ ክልል ከታች ነው የጀመረው። ቢሮ ኃላፊም በል ሌላም በል ሌላም በል ሌላም በል ሁሉም ያኔ ከስር ያስቀምጠው ከስር foundation ላይ የሰራው አደም ፋራ ነበረ። አደም ፋራ ባይኖር ኑሮ ክልላችን ምንድነው የትም አይደርስም ነበረ፣ መንግስትም አይገነባም ነበረ ያኔ።
አቶ አደም ፋራ ከአቶ ሙስጠፌ ጋር አብረው ነው የመጡት ወደ ስልጣን?
አብረው ነው የመጡት። አዎ፣ አብረው ነው የመጡት። ግን ያው እሳቸው ያው ልምድ ያለው ሰው ነበረ። እኔ እኮ አደም ፋራህ ጥሩ ነው ማለት አይደለም። እሱ ራሱ በጣም ኃይለኛ ከፍተኛ የሶማሌ ክልል ችግር የደረሰ ሰው ነው። ያው በወቅቱ የነበረው በአብዲሌ ጊዜ እኛ አሁን የሶማሌ ክልልና የአፋር መሀላቸው በዚህ ላይ ክርክር፣ የመሬት ክርክር፣ በዛም ከፍተኛ ጉዳት እኛ ክልላችን የደረሰ ሰው ነው። ጥሩ ሰው ማለት አይደለም፣ ግን እሱ የሰራውን ግልጽ ማድረግ ለማለት ፈልጌው ነው። ምክንያቱም ሙስጠፋ ስራ ስላልተቻለ ማለት ነው። ይሄ እኮ ነው።
Okay, so አቶ ሙስጠፌ የክልሉ ህዝብ በምን መልኩ ነው የሚመለከታቸው አስተዳደራቸውን? ለውጥስ መጥቷል በክልሉ? ምን አይነት ለውጥ መጥቷል በክልሉ?
በጣም ይሄ ነው እኮ እኔ ያልኩት። ምንድን ነው፣ ልክ ከሶማሊያ እነሱ መዋቅራቸው አምጥቶ ወደ ኢትዮጵያ፣ ወደ እኛ ክልል ማለት ነው። ይሄ ነው እኮ በጣም አሁን ሶማሊያ መዋቅር እነሱም ያው ወይ ሹመት ወይ አስተዳደር ወይ ድርሻውን ሲከፋፈሉ ምን ይላሉ? 4.5 የሚል ነገር አለ፣ በጎሳ በምናምን በምናምን እንደዚህ አይነት ማለት ነው። ኢትዮጵያ ግን የኛ ክልል እንደዛ አይነት ታይቶ የማይታወቅ ማለት ነው። ቀጥታ በሶማሊያ የነበረው ነው እንትን ያመጣ።
በዋናው የሞቃዲሾ ሶማሊያ።
ሞቃዲሾ ማለት ነው ሶማሊያ። አዎ፣ በዛ እኛ ክልል አመጣ። እከሌ ጎሳ እንዲህ ነው፣ 4.5 ማለት ነው። ልክ በሶማሊያ የሚያስተዳደሩት አሰራር ወደዚህ አመጣ፣ 4.5።
ማን ያመጣው ይህን አሰራር?
ሙስጠፌ ነዋ። ሙስጠፌ ነው ያመጣ።
ኮፒ አድርገው ማለት ነው።
አዎ፣ ኮፒ አድርጎ ነው ያመጣ። ይሄ እኮ ነው እኛ ክልል እስካሁን፣ ምክንያቱም ከአሁን በፊት የነበረው እኛ ክልል ያው ሶዲሀባ ነበረች። ማዕከላዊ ኮሚቴ ወይ የአስፈጻሚ ኮሚቴ ተቀምጦ ነው ሰው የሚሾሙት። ምድብ ስራው ያው የምድብ ቦታዎቹ ቢሮ ኃላፊ ይሁን ሌላም ይሁን እንደዛ ነበረ። ገብተዋል። ልክ እንደ ኢትዮጵያ ሌላ ሀገሮችን ክልሎች እንደሚያደርጉት ማለት ነው። እኛ ግን ይሄ ልክ የሶማሌ መዋቅር አመጣና ይሄ ነው እኮ በቃ እከሌ ጎሳ እንዲህ ነው፣ እከሌ ጎሳ እንዲህ ነው፣ እከሌ ጎሳ እንዲህ ነው። ይሄ ነው እኮ እኛ ክልል በቃ ስብርቅ። በቃ እስካሁን ክልላችን ክልል ልትልማ ያው መንግስትም ታውቃለህ አንተ ምንድነው አሁን ሙስናው እንዴት እንደሆነ፣ ድርቅ በተመለከተ እንዴት እንደሆነ፣ መልካም አስተዳደር እንዴት እንደሆነ ያው ግልጽ። አሁን በዚህ ላይ ምንድነው በድረገጽ ላይ ወይ ዩቱበሮቹ በዚህ ላይ የሚጠቀሙ ምንድነው፣ ይሄንን ምንድነው ይሄንን ሽንፈት እንዳይታይ እነሱ ደግሞ ያው ጥቅም ፍለጋ ስለሆነ በገንዘብ ስለምንሰጥ እኔ ነበርኩ እንደውም።
ለማን ነው ገንዘብ የምትሰጡት?
ምንድነው ሀበሻ ሚዲያ፣ ኢሳት ላይ ምንድነው ይሄ ሁሉ የምታየው እዚህ ጋር የሚጮሁ ምናምን እንዲህ እንዲህ ሙስጠፋ እንዲህ ነው፣ ምንድነው ከኢትዮጵያ ምንድነው ምስራቅ ኢትዮጵያ የወጣች ፀሐይ ናት ምናምን ምናምን የሚሉት ሁሉም እኛ ነበረን እኮ ስናስተናግድ ነበረው። አብዱልቃድር እንዲህ እንዲህ አድርገህ እነዚህ ሰዎች ይጠቀመናል አሸኛቸው ምናምን ምናምን። By the way እኛ ክልል ስንመጣ ምንድነው ስራ ስንጀምር ጊዜ contingency የሚባል ገንዘብ አለ። Contingency ማለት ነው ልክ በ disbursement
መጠባበቂያ ገንዘብ ማለት ነው።
መጠባበቂያ ገንዘብ፣ exactly። አዎ፣ እሱ 1 ቢሊየን ነበረች ያኔ ስንመጣ ማለት ነው።
እርስዎ ወደ ስልጣን ሲመጡ?
እርስዎ ወደ ስልጣን ሲመጡ።
ማን ነው አቶ ሙስጠፌ ወደ ስልጣን ሲመጡ።
Exactly።
ከዛ ግን
ይሄን ብር የት ነው የተጠቀሙት? የሶማሌ ክልል ያው ወይ infrastructure ይሁን ወይ መንገድ ይሁን ወይ ልማት ተቋሞች ይሁን ምንም ምንም ወደዛ ነው ያዞሩት እኮ፣ ወደ YouTuber በል እነዚህ ሆዳሞች ብናልፍና ምንድነው ተመስገን ጥሩነህ የሚለውን በዛ ነው፣ በቃ በዛ ነው ሁሉም የተጠቀመው እዛ ነው።
እሺ፣ ትንሽ ካሜራዎትን ትንሽ ዝቅ እንደዚህ ያደርጉታል። ቀረብ በሉ እርሶ። አዎ፣ እንደሱ ቢሆን አሪፍ ነው።
እሺ።
አሁን ያነሱት ነበረ ለሚዲያዎች ብር ይሰጣል ብለው ነበረ። አሁን በአማርኛ የሚተላለፉ ኢሳት ብለው ጠቅሰዋል፣ ሀበሻ ብለው ጠቅሰዋል። I think ሀበሻ ሊሆን ይችላል ምናልባት እንደዛ መሰለኝ ካልተሳሳትኩ።
ዘሀበሻ ነው የሚባለው እንደዛ ነው።
ሀበሻ ነው። Okay። ለእነዚህ ሚዲያዎች ብር የሚሰጠው የክልሉ መንግስት ነው? አቶ ሙስጠፌ ነው ብር የሚሰጠው?
ታዲያ ከየት ያመጣል? ይሄ እኮ contingency ያልኩት እኮ ለዛ አይደል እንደ የተጠቀመ።
ለምንድን ነው የሚሰጣቸው ብር?
በቃ እሱን ፌደራል መንግስት ይሁን ሌላም ይሁን ልክ ሙስጠፋ ስራ እንደሚሰራ ሰው ወይ ለውጥ ምንድነው ክልሉን ወደ development መንገድ የያዘ ሰው እንዲመሰላቸው ማለት ነው። ይህ መታለል ስራ ነው ይሄ።
ስለዚህ የስም ግንባታ እንዲያከናውኑ ለእነዚህ ሚዲያዎች ብር ይሰጣቸዋል።
ብር ይሰጣል። በቃ ይሄ ነው።
ለሚዲያዎቹ በግለሰብ ደረጃ ነው የሚሰጠው ወይስ በሚዲያ ማለት በተቋም ደረጃ ነው የሚሰጠው? ለምሳሌ ለኢሳት ነው የሚሰጠው ወይስ ኢሳት ላለ ሰው ነው የሚሰጠው? ለግለሰብ?
አይ፣ ሰዎች አለ፣ ገንዘብ ስለተሰጣቸው ሰዎች አለ። Everything is of እነዚህ የተጠቀመን ብራቸው ወይ ብናልፍም ይሁን ወይ እነዚህም ይሁን I have evidence። እኔም ግን ይሄንን ግልጽ ለማድረግ የፈለግኩት ምንድን ነው፣ እዛ አገር ውስጥ ያለው ወገን ይጎዳሃል ብዬ ነው እኔ ይሄንን ግልጽ ለማድረግ የፈለግኩት። ገብተዋል። ይሄ ነው እንጂ I have everything is I have evidence።
ለእነዚህ ሰዎች ብር ሲሰጥ ለምሳሌ እርስዎ የነበሩበት ወቅት ነበር። ለምሳሌ አሁን መሳይ ብለው ጠቅሰዋል መሰለኝ። መሳይ ብለዋል ከኢሳት ለምሳሌ።
ዋናው እሱ አይደል እንዴ?
Okay፣ ሌላ ሚዲያ ላይም እንደዛ ሰምቼ ነበረ።
ሌላም አለ። አዎ።
ተመሳሳይ ነገር አሁን ለእነዚህ ግለሰቦች ብር የሚሰጣቸው ለአቶ ሙስጠፌ ስላሳቸው ስለ አስተዳደራቸው ጥሩ ጥሩ ነገር እንዲዘግቡና እንዲያወሩ ነው።
አዎ፣ እንዳያወሩት። ያው already ኢትዮጵያ ያው ስታይ ሙስጠፋ እንዲህ ነው ምናምን ምናምን፣ ህዝቡ ያው በሌላ practical ያለውና በሚዲያ የሚታየው አይገናኝም፣ በጭራሽ አይገናኝም፣ አይገናኝም፣ አይገናኝም። ምክንያቱም ይሄ ስራ ሙስጠፋ የሶማሌ ክልል ምንድነው ርዕሰ መስተዳድር ከሆነ በኋላ በቃ ስራ አልተቻለም፣ በቃ ግራ ገብቶታል። እኔ እኮ ተስፋ የሚያደርግ የነበርኩት ምንድን ነው፣ ከሙስጠፋ ጋር ትሰራለህ፣ ትልቅ ቦታ ነው ያዝኩት፣ ደስ ብዬ ነበረ። ሳየው ግን ለካ ሌላ ነው። ሰውየው የሚሰራ በ practical የምናየውና በሀሳባችን የነበረውን አይገናኝም በጭራሽ። በዚህ በሚዲያ ይሄ እኮ በ technical ስራ ይሄ ቀላል ስራ እኮ ነው። ግን አንተ confuse ልጁ በቃ ግራ ገብቶታል ስራ። አንድ ልጅ ወደ ፌደራል እንደዚህ ምናምን ምንድን ነው አሁን እኮ እስካሁን የምታየው ነበረው በዛው የቀጠለ ነው። እኛ ክልል ያው እድለኛ አልሆነንም ማለት ነው።
Okay፣ ከአቶ ሙስጠፌ ወደ ስልጣን ከመጡ በኋላ በክልሉ ላይ የልማት እንቅስቃሴ የልማት ስራዎች የሉም? የሚገነቡ ነገሮች ምናምን ምናልባት ቀድሞ ከነበረው ከአብዲሌ ዘመን አስተዳደር አንጻር ሲታይስ ምን አይነት ለውጥ አለው?
ለውጡ ከመጣ በኋላ መጀመሪያም ያው ትንሽ ምንድነው የነበረውን በክልል ምንድነው የሚወሰኑት ብር አለ። ያው በየአመቱ ያው ፓርላማን የፌደራል ፓርላማ ተቀምጦ በየክልል ያው ምንድነው ድርሻ አለው አይደል እንዴ? ስለዚህ አሁን ትንሽ ብሩ ትሻላለች የበፊቱ ማለት ነው ስናየው እኛ ስንመጣ ማለት ነው። ስለዚህ ሙስጠፋ ጥሩ እድል ነው ያገኘው። በእኛ ክልል የሚመድብ ባጀት ጥሩ ነበረ። ያኔ ባጀቱ በልማት በኩል የተሰራ አለ። በጭራሽ ምንም አልተሰራም ማለት አይደለም። ግን በልማት በኩል ጥሩ የነበረውን መንግስት ስታይ አሁን ይሻላል። ብዙ ነገር መንገድ ይሁን ሌላ በልማት ተቃውሞች የተሰራም አለ። ግን አሁን የምታየው ምንድን ነው? አሁን የሚሰራ የምናየው ከዛ በላይ ይቻል ነበር። በአግባብ ብጠቀም ኑሮ ከዛ በላይ መስራት ይቻል ነበር።
ቅድም የጠቀሱት 1 ቢሊዮን ብር ነበረ contingency መጠባበቂያ ተብሎ አቶ ሙስጠፌ ወደ ክልሉ ስልጣን ሲመጡ የነበረ በክልሉ መንግስት ባጀት ውስጥ የነበረ ገንዘብ፣ ያ ገንዘብ በሙሉ ባክኗል ነው ያሉት።
ባክኗል። እሱ
በምንድን ነው በአብዛኛው የባከነው ብሩ?
የባከነው ያው የምታውቀው ነው የነገርኩት። ሚዲያዎች ምንድነው በሚዲያ በኩል በፌደራል መንግስት ያለውን ምንድነው አመራሮች ምንድነው ባለስልጣኖች
Okay፣ እስቲ
በዛ ላይ
ስለ ሚዲያዎቹ ይንገሩኝና ከዛ ስለ ባለስልጣኖቹ እንትን እናደርጋለን። ምን ያህል ገንዘብ ነው ለሚዲያዎቹ የሚሰጣቸው?
ያው ስራ እንደሰሩት ነው። በቃ 2 ሚሊዮን፣ 3 ሚሊዮን፣ 1 ሚሊዮን የሚሰጥ አለ። ያው በዛ ነው እኮ።
2 ሚሊዮን?
እንዴ፣ ከዛ በላይ አውቃለሁ። ከዛ በላይ።
ለማን ለምሳሌ ምሳሌ ሊጠቅሱልኝ ይችላሉ? ለምሳሌ ለእነማን ነው እንደዚህ አይነት ገንዘብ የሚሰጠው?
ዋናው እኛ ደንበኛችን ዋናው የነበረው ይሄ ማነው መሳይ ነው የሚባለው ማነው? ይሄ Exactly፣ ዋናው ደንበኛችን እሱ ነበረ።
መሳይ። የኢሳት ቴሌቪዥኑ መሳይ መኮንን ማለት ነው።
Exactly፣ ዋናው ደንበኛችን እሱ ነበረ።
Okay፣ እሱ አሁን በጣቢያው ላይ የአቶ ሙስጠፌን ስም ለመገንባት ለሚሰራው ስራ ክፍያ ይፈጸምለታል ማለት ነው በእርሱ?
Absolutely። ባለፈው እኛ ክልል ሲያስጎበኙ በጣም ገረመኝ። እኔ በጣም በጣም ነው የሳቁት። እኔ ሳየሁት ልክ እንደ አዲስ ሰው እንደ ያውቃል፣ ስራ የሚሰራው ነው ያውቃል።
ገንዘብ የሚሰጠው ከክልሉ በጀት ላይ እየተወሰደ ነው።
Absolutely, yes.
Okay፣ ይሄ አሁን እዚህ የምመለከተው ፎቶግራፍ አሁን በድርቅ ምክንያት ክልሉ ላይ ያለውን ችግር ነው የሚያሳየው። እነዚህ በቅርቡ ለአምባ ዲጂታል የደረሱ ፎቶዎች ናቸው። እነዚህ የክልሉ የጋማ ከብት የሚባሉ ሁሉ ተዳክመዋል። አብዛኛው ያው የክልሉ ነዋሪ የሚተዳደረው በአርብቶ አደር ነው። ስለዚህ ከብቶቹም በድርቅ ምክንያት ተዳክመው እየሞቱ ያሉበት ሁኔታ ነው ያለው። ስለዚህ አሁን ከዚህ ክልል በጀት ላይ ነው እንግዲህ እየተወሰደ ለነዚህ ሰዎች እየተከፈለ ያለው ማለት ነው።
ምንድነው?
በጣም ይገርማል።
አዎ፣ በዚህ በድርቅ ላይ የተመለከተ ምንድነው፣ እኛ ክልል already ቆይቷል፣ ድርቁ ከተጀመረ ማለት ነው። አሁን አይደለም እኮ፣ ቆይቷል። ምክንያቱም ወደ ኬንያ እና ወደ ኦሮሚያ የምትዋሰን አንድ ዞን አላት እኛ ክልል፣ ዳዋ ዞን የምትባል ማለት ነው። ዳዋ ዞን ድርቅ ከተጀመረ already አንድ አመት ያህል ይሆናል። Almost አንድ አመት ይሆናል። ሰዎቹ እዛ ምክንያቱም ያው ሲጀመር ሶማሌ ክልል አርብቶ አደር ናቸው ታውቃለህ፣ ከ185% ማለት ነው። ያው የከብትና የግመል ስራው ታውቃለህ። የት ምንድነው ውሃና ምንድነው ዛር የምታገኝ ቦታ ነው ሁሌ የሚሸጋገሩት ማለት ነው። እኛ ክልል ድርቅ በተመለከተ ከተጀመረ ቆይቷል። Already አንድ አመት ሊሆን ነው። ምንድነው አሁን ነው እኮ ሰው የሰማው እንጂ አንድ አመት ዳዋ ዞን በቃ በድርቅ ምክንያት እንዳለ እዛ የነበረው ዞን ሙሉ ህዝብ ወደዚህ ወደ መሀልና ወደ ኦሮሚያ ወደ ኬንያ ነው የሻገሩት በአብዛኛው ማለት ነው።
ለምንድን ነው ስለዚህ ድርቅ ልንሰማ ያልቻልነው? በቅርብ ጊዜ ብቻ ነው የሰማነው። እነዚህ ሚዲያዎች ለምንድን ነው ስለ ድርቁ ሊዘግቡ ያልቻሉት ታዲያ?
እኔ እኮ የሚያዛዘነኝ ምንድን ነው፣ ሙስጠፋ 20 ዓመት ያህል በ UN ውስጥ የቆየ ሰው ነው። በ early warning ይሁን በ humanitarian፣ sorry, sorry፣ በ humanitarian በኩል ይሁን በዛ የሰራ ሰው ስለሆነ እንደዚህ አይነት ጨካኝነት የተሞላ ወይ እንደዚህ አይነት ስራ ይሰራል ብዬ ቢያንስ አላሰብኩም። እኔ በእውነት ነው የምልህ። ለካ ሰውየው አዲስ ሆኑብኝ፣ እኔ ሳየው አዲስ ሆኑብኝ። ምክንያቱም ይህን ድርቅ ከተጀመረ አንድ አመት ነው፣ ከአንድ አመት በፊት ነው የጀመረው። እንደዛ ሆኖ ሚዲያዎቹን ሙስጠፋ ጥያቄ ሲጠይቁት፣ ድርቅ በተመለከተ እንዴት ነው አቶ ሙስጠፋ ምናምን ምናምን ሲጠይቃቸው ምን ይላል? ድርቁ ጅምር ላይ ነው፣ ገና እኛ ክልል ይህን ያህል effect አላደረገውም። ስለዚህ ጅምር ላይ ነው፣ ስለዚህ ጥረት እያደረግን ነው ምናምን ይላል። Already በሚዲያ በኩል ታገኛለህ፣ VOA ይሁን BBC ይሁን ታገኛለህ። ገብቷል። ደግሞ እንደዛ ሆኖ ይሄ ቢሮ ምንድነው የሚባለው? ይሄ ምንድነው የአደጋ ምንድነው የሚባለው ይሄ ቢሮ?
የአደጋ መከላከልና ዝግጁነት።
Exactly። ይሄ የአደጋ መከላከልና ዝግጁነት ቢሮ እሱ የነበረውን ያኔ ወቅቱ የነበረው ብር 2 ሚሊዮን 50 እንደዛ አይነት 250 ሚሊዮን ነበረች።
2 ሚሊዮን 50።
Exactly። ይሄ 2 ሚሊዮን 50 ህዝቡ በድርቅ ያለቀ እሱ ምንድነው የተጠቀመው? በምርጫ ሁለት ጊዜ፣ እኛ ክልል ምናልባት ሰምቴ ከሆነ ሁለት ጊዜ ነው የተደገመው። ያው ወቅቱ ሲያራዘሙት ሁለት ጊዜ ምናምን። ስለዚህ ይህንን ችግር የምርጫ በኩል ችግር እንዲፈታ ይሄን ብር እንዳለ የተጠቀመው በዛ ነው። ህዝቡ በረሃብና በድርቅ እየሞተ ማለት ነው።
የክልሉን በጀት ለምርጫ ቅስቀሳ ስራ ነው የተጠቀሙበት።
የተጠቀመው። አዎ፣ already ግልጽ ነው ይሄ፣ everywhere ታገኛለህ። እዛው በወቅቱ ይህንን በ evidence ነት መጠቀም የምንችለው ምንድን ነው? እዛ ቢሮ ምክትል የነበረው ልጅ ተናገረው ይህን ብር እዛው እንደተጠቀሙ ማለት ነው። ህዝብ እያለቀ ማለት ነው። እኔ እኮ ሙስጠፋ ግራ ገባኝ። ይሄ ሰውየው እንዴት ነው ለካ ይሄ ሰው አላቅም። እኔ አሁን ሳየው አላቅም፣ በቃ ጭራሽ አላቅም ማለት ይቻላል።
ግን እንደዚህ ገንዘብ ያላግባብ ሲወጣና ሲመዘበር የክልሉ ጸረ ሙስና ቢሮ የለም፣ እንደገና ደግሞ የፋይናንስ ቢሮ የለም። እነዚህ ቢሮዎች የሚቆጣጠሩበት ሁኔታ የለም።
ክልሉ ሲጀመር ያው እንደነገርኩት ነው፣ 4.5 የሚለው ነው።
4.5 የሚለውን ትንሽ ያብራሩታል ለተመልካቾቻችን።
4.5 የሶማሊያ ምንድነው የሶማሊያ መንግስት የጎሳ ድርሻ ነው ይሄ፣ ገብቷል። እና 4.5 ይባላል። የክልል ጎሳ ይህን ድርሻ ይሰጣል። ወይ ቢሮም ደረጃም ይሁን እስከ ታች ድረስ እንደዛ ነው የሚከፋፈሉት። የክሌ ጎሳ እንደዚህ ቢሮዎቹን ያገኛሉ ወይ ምንድነው ፋይናንስ ቢሮ ወይ ምናምን ምናምን እንደዚህ ነው የሚከፋፈሉት የሶማሊያ ማለት ነው። ይሄ ደግሞ ወደዚህ ይህንን ኮፕ አድርጎ ወደዚህ መጣ። ወደዚህ ሲያመጣ ደግሞ ይሄ የማይገኝ ምንድነው ከአሁን በፊት እኛ ክልል ታይቶ የማይታወቅ ይህንን ምንድነው ህዝቡ ደግሞ እንደ chance ተጠቀሙና በቃ አንድ ቢሮ አንድ ሰው ስትመድብ እስካሁን ሙስጠፌ ስልጣን ከመጣ በኋላ አንድ ሰው አልተባረረም። ወይ corruption ይሁን ወይ ስራ ለመስራት ይሁን ሌላም ይሁን አንድ ሰው አልተባረረም እስካሁን። ምክንያቱ አይችልማ። Already 4.5 ነው የተከፋፈለው። አይችልም፣ መንካት አይችልም።
ሙስና ቢሰራም አንድ ሰው በዛው በሙስናውንም እየሰራ በስልጣን ላይ ይቆያል።
በስልጣን አዎ። እንዴ ደግሞ ጎሳ ይነሳላ። ሰውየው እኮ ቢሮ የራሱ ቢሮ አረገ። በቃ የመንግስት ሳይሆን የራሱ የጎሳ ቢሮ፣ በቃ መንካት አይችሉም፣ መንካት አይችሉም።
አቶ ሙስጠፌ ከመምጣታቸው በፊት ቀድሞ የነበረው አሰራር እንዴት ነበረ?
እንደ ማለት
ለምሳሌ በአቶ አብዲ ኢሌ ዘመን ለምሳሌ ጎሳ እንትን አልነበረም?
Absolutely. እንዴ absolutely። እዛ ያኔ ያው ሶዲያፓ ነበረች እኮ ክልሉ
ሶዲያፓ
እና መንግስቱ ተቀምጦ እነሱ ነው እኮ የሚመደቡት። ገብቷል። ይሄ 4.5 ወይ የኮፒ አድርገው አልነበረም። እንደውም እኮ የቢሮ ስርዓት ወይ የመንግስት ስርዓት 100% እሱ ይሻል ነበር። በእውነት ነው የምልህ። ገብቷል። እሱ በሌላ በኩል ህዝብ ጨፍጨፋ ወይ ህዝብ ደም ማፍሰስ ነው እንትን ያደረገው እንጂ በመንግስት በኩል 100% ከሱ በፊት የነበረውም ይሁን ከሱ በኋላ ሙስጠፋም ይሁን አንደኛ አንድ መንግስት ሆኖ ጥሩ የመንግስት ተቋማት ጥሩ የሚባለው አብድ ነበረ። እንደውም እውነት ለማናገር ከፈለግ ማለት ነው። ይሄ ግን እንዴት ይሄ ግን ሌላ ከሱ ማንጠብቅ።
አሁን የኑሮ ውድነቱም አለ፣ ድርቅም አለ፣ እንደገና ደግሞ ሙስናም ብለው የጠቀሷቸው ነገሮች አሉ። እነዚህ ሁሉ ነገሮች ተደራርበው ለክልሉ ህዝብ ነዋሪ በጣም ከፍተኛ ችግር ደቅነዋል ማለት ነው።
ምንድነው ወንድሜ፣ አሁን በሙስና የተመለከተው ምንድነው? ሙስና አይነት አለው፣ እሱ ራሱ አይነት አለው። አንድ ቢሮ ኃላፊ መጀመሪያም ሙስና አለመስራት ያው መንግስቱ ጠንከር ብሎ ስራ ሲሰራ ነው። ገብቷል። መጀመሪያ ይሄ ጠንካራ መንግስት የለውም የሶማሌ ክልል ማለት ነው። ሁለተኛ ደግሞ እሱን ያው ለህዝቡን የሚያዛዘን ከሆነ ወይ ህልና ጥሩ ከሆነ ምንድነው ሙስና አይነት ምንድነው ትንሽ ነካ ነካ ያደርጋል። አሁን የክልላችን የምናየው ሙስና አይደለም እኮ ዘረፋ ነው የምናየው እንጂ ሙስና ልንባል አንችልም። ሙስና ዘረፋ ነው። ይሄ እኮ ዘረፋ ነው የምናየው፣ ዘረፋ ነው እንጂ ሙስና ልንል አንችልም። ምክንያቱም ሙስና እኮ ሰው ትንሽ ጨረፍ ያደርጋል፣ ይዞራል። አንደኛ መንግስትም ይፈራል፣ ሁለተኛ ህዝብ እንዳይጎዳ። ሙስና አይነት አለው። ገብቷል። ይሄ አሁን ክልል 5 የምናየው ዘረፋ ነው እንጂ ምክንያቱም በሌላ ተውና በድርቅ ያስቀምጠውን ብር አንተ ምንድነው? ምን አይነት ሙስና ነው ይሄ? ዘረፋ እኮ ነው። አሁን ክልላችን የምናየው ዘረፋ ነው እንጂ ሙስና ልንል አንችልም። ሙስና
እርስዎ እዛ የፕሮቶኮል ኃላፊ በነበሩበት ወቅት እንደዚህ አይነት ሙስናዎች ሲፈጸሙ ለምሳሌ ለማስቆም ያደረጉት ጥረት አለ? ለአቶ ሙስጠፌ በዚህ ጉዳይ ላይ በማናገር ችግሩ እንዲፈታ፣ ሙስናውን እንዲያስቆሙ የጠየቁበት ሁኔታ ነበረ?
በዛ አይደለ እንደ እኔና እሱ የተጣልበት በዛ እኮ ነው። ምክንያቱም ምንድነው፣ እኔ ከሀገር አልወጣሁም እኮ፣ የትም ቦታ አልሄድኩም። የመጀመሪያ ጊዜ አገር ሲወጣ ነው። አሁን ሲያስቸግሩ ነው። አሁን ምንድነው ህይወቴ ሲፈራ፣ ምንድነው ችግር ይደርሳል ብዬ ሲፈራ ነው እኔ ከሀገር የወጣሁት። ምንድነው ሙስጠፋ ስራው ሲያየው ግራ ገባው። ኧረ እባክህ እንደዚህ አይደለም። ምክንያቱም የፕሮቶኮል ስራ ታውቃለህ አንተ፣ ቀጠሮ ማያዝ፣ እሱን ምንድነው እቃውን ለማዘጋጀት እንደዚህ አይነት ነው። ግን እኔ ይሄ አይደለም ስራ የምሰራው። ሲያየው ምንድነው ያው ምንድነው ሲያየው ለካ ይሄ ሰውየው በጭራሽ ስራ የማይችሉ ገብቷል። ስለዚህ ግድ ሆነብኝ እኔ ለመሸፈን፣ የእሱ ስራ ማለት ነው፣ ለመሸፈን ማለት ነው። እንደዚህ አታደርግ፣ እንደዚህ ነው ሙስጠፋ፣ እንደዚህ ነው፣ እባክህ ምንድን ነው አንተ ስራ እንዲህ አይደለም።
ምንም አይሰማም እንደዛ ብሎ ሲነግሩት?
የት ጭንቅላቱ የት ነው እሱ? ጭንቅላቱ ማለት በቃ አንድ እግር ወደ ሶማሊያ፣ አንድ እግር ወደ ኢትዮጵያ፣ አንድ እግር ወደ ሌላ። ምንድን ነው እንደዚህ? እስቲ አንተ ቆጠብ በል፣ ራስን ሰብሰብ አድርግና አንድ መስመር ያዝ። አሁንም ታያለህ፣ አሁን ታያለህ። አሁኑ ያው ይህንን ምንድነው የብልጽግና ፓርቲ ጉባኤ እያካሄደ ስለሆነ እናያለን። አሁን መስመር አስይዞ አያውቅም ልጁ። ምክንያቱም full confidence ስለሌለ ወዲህ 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 የሚል ነገር ነው። ገብቷል። ይሄ ነው እኮ ችግር። በቃ አንድ ውሳኔ በኩል ስትመጣ በጣም ነው የምትገርመው፣ በጣም ነው የምትገርመው። ምንድን ነው አንድ ቢሮ ኃላፊ ወይ አንድ መንግስት ኃላፊ ውሳኔ የማይወሰን ከሆነ ምንድን ነው የሚሰራው? ስለዚህ ምንድነው በመንግስት ላይ ህዝብን ለማስተዳደር ስራ በጣም ችግር አለበት ሰው ነው ሙስጠፋ።
Okay፣ እሺ፣ ወደ ማጠቃለሉ እየሄድን ነው። የሱማሌ ክልል አንድ በጣም ከፍተኛ የሆነ የጸጥታ ችግር የነበረበት ክልል ነው። አንዱ ደግሞ ምክንያት ያው ኦብነግ በወቅቱ ከነበረው የሱማሌ ክልልም ጋር ከፌዴራል መንግስቱም ጋር የትጥቅ ትግል ሲያደርግ ነበር። ከለውጡ በኋላ ኦብነግ ወደ ስልጣን ማነው ወደ ክልሉ በመግባት ሰላማዊ የፖለቲካ እንቅስቃሴ ለማድረግ ፈቃደኛ እንደሆነ ገልጾ ወደዛ ገብቷል። ሆኖም ግን ያው ከምርጫም ራሱን አግሏል። አሁን ይካሄዳል የተባለውንም እንዲሁ ሀገራዊ ምክክር መድረክንም ከሁለቱም ራሱን አግልሏል ኦብነግ። ያ የተከሰተበት ምክንያት ምንድን ነው?
መጀመሪያ በኦብነግ በኩል ምንድነው ከኢትዮጵያ ጋር ውል ሲፈራረሙ ትክክል አልነበረም። ሲያጣደፉ ነው የገቡት እነሱ መጀመሪያ ማለት ነው ሲጀመር።
ኤርትራ እየነበሩ ማለት ነው።
ኤርትራ የነበሩ ጊዜ ማለት ነው።
ማን ያጣደፋቸው?
መንግስት ነዋ፣ የፌደራል መንግስት ማለት ነው። ፌደራል መንግስት በራሱ ወይ እዛ ኤርትራ መንግስት ኢሳያስ ያው ሲያስቸኮላቸው ውሉን ሳይጨርስ ነው አገር ውስጥ የገቡት መጀመሪያ።
ኢሳያስ በዚህ ውስጥ ሚና ነበረው?
አዎ እንዴ፣ አዎ። ምክንያቱም እኔ እኮ ከዛ በኋላ understand ያደረኩት ምንድን ነው፣ ለካ እነሱ ኢትዮጵያ ተቃዋሚዎች ፓርቲ ያኔ እዛ ኤርትራ ውስጥ የነበረው ሁሉም አስገቡት። የምታስታውስ ከሆነ ማለት ነው። ሁሉም አስገቡት። ሲያስገቡት ለምንድን ነው በፍጥነት፣ ምንድን ነው በፍጥነት ነው ያስገቡት? መጨረሻ ላይ የገባ ኦብነግ ናቸው። ገብቷል። ለካ ኢትዮጵያና ኢሳያስ ሌላ እቅድ ነበሩ፣ ወደ ትግራይ ክልል ወረራ ለማድረግ እቅድ ስለነበረው ለተቃዋሚዎች ፓርቲ ውጪ እንዳይኖር ነው ያስገቡት። አሁን ልክ ውሉ ሲፈራረም ጊዜ አንድ አንድ ነገር አይ ይሄንን ምንድነው ይህን article እንቀይር፣ ይሄንን እንደዚህ እናድርግ፣ point ኦቹ ማለት ነው ሲከራከሩ።
እርስዎ ነበሩ እዛ?
እኔም አዎ ነበርኩኝ።
ኤርትራ ነበሩ እርስዎ?
አዎ እኔ ነበርኩ።
በመንግስት በኩል ማን የነበረው ሲነጋገር የነበረው?
ሲነጋገር የነበረው አቶ አህመድ ሽዴ፣ ሙስጠፋ እና ምንድነው ከዛ በኋላ ወርቅነህ ገበየሁ።
ወርቅነህ ገበየሁ።
Exactly፣ ያኔ የውጭ ጉዳይ ሚኒስትር ነበረ ያኔ።
ኢጋድ ከመሆኑ በፊት ማለት ነው።
ከመሆኑ በፊት፣ አዎ፣ እሱ ነበረ ሁሉም የተፈራረመው።
በዚህ ድርድር ውስጥ ከኦብነግ ጋር በሚደረገው ድርድር ውስጥ ኢሳያስ አፈወርቂም ነበረበት።
ነበረበት፣ አዎ፣ ነበረበት። አዎ፣ ማነው የማነ ገብረአብ የሚለው ነው።
የማነ ገብረአብ፣ okay።
Exactly፣ እሱ ነበረው። እና አንዳንድ ነገር ሊያስማማ ሲችሉት ወይ ሲከራከሩ ወዲያውን ሮጦ ይመጣል። ማነው የማነ ገብረአብ፣ ችግር የለም፣ አገር ውስጥ ግቡና የቀሮቹን እዛው ትጨርሳላችሁ፣ ግቡ። እንዴ ምንድን ነው?
የማቻኮል ነገሮች ነበሩ።
የማቻኮል ነገሮች ነበሩ። ለምን ለካ ሌላ ስራ እነሱም ያው የሆነ እንትን ምንድን ነው እዛው ትግራይ
ኦብነግ ወደ ሀገር ውስጥ ከገባ በኋላ ታዲያ ምንድን ነው የተከሰተው?
ኦብነግ ውስጥ ከሀገር ውስጥ ከገባ በኋላ ጥሩ መስመር አስይዞ፣ ጥሩ ስራ ይዞ፣ ህዝቡን ያው orientation ለማድረግ ህዝቡ መሀል ገቡ። ህዝቡ መሀል ሲገቡ ለካ ሰውየው እንዳለ ህዝቡ ወደ ኦብነግ ገቡ። ገብቷል። ህዝቡ ወደ ኦብነግ ጋር ሲዞሩት ሰውየው ለካ እሱን በባዶ ተቀመጠ ክልል ውስጥ ማለት ነው። ሌላው ደግሞ Exactly።
ጀመሩ።
ሌላው ደግሞ ሶዲሀፓ የነበረው ደግሞ ወደ ብልጽግና ገባ። ለካ ሰዎቹን ግራ ገብቶታል። ብልጽግና ምንድን ነው? እስካሁን የሶማሌ ክልል ያው understand አላደረጉም ብልጽግና እስካሁን። ስለዚህ ህዝቡን አየ፣ ወደዛ ወደ ኦብነግ በአብዛኛው ወደዛ እንዲገቡት እና ምንድነው ኦብነግ ለመፈራረስ ሁለት side ወይ ኦብነጉን፣ እንደውም ኦብነጉን ምንድነው በነሱ ትዕግስትና በነሱ ጦርነት ነው እስካሁን የቆዩት እንጂ ያልተደረገ ነገር የለም። እንደገና መሳሪያ ምንድነው ጫካ እንዲገቡት ጫካ ለመግባት ያልተደረገ ጥረት የለውም።
ኦብነግን መልሶ ጫካ ለማስገባት።
ለማስገባት፣ አዎ። ሙስጠፋ፣ ያልተደረገ ነገር የለም። ሁለቱም አፈራርሰናል፣ እንዲህ ያደርገናል ምናምን ለማሰር እስካሁን እስር ቤት ያለው እንትን ኦብነጎችም አለ። የእነሱ በጣም እኔ ደስ የሚለው ምንድነው ሰላም ስለወሰዱት ያው ኢንሻአላህ ያሸንፋል ብዬ ነው የሚያስበው ለወደፊቱ ማለት ነው።
Okay, so የወደፊቱ ሁኔታ ምንድን ነው መስሎ የሚሰማውት የሶማሌ ክልል ጉዳይ? እርግጥ ያው ማለት የሶማሌ ክልል ብቻ ሳይሆን ያው ሀገሪቱም አጠቃላይ የፖለቲካ ሁኔታ ትንሽ በጣም በቀውስ ውስጥ ያለ ነው። ግን እንደዚያም ሆኖ አሁን ከሰሞኑ የተመለከትኩትኝ የተለያዩ የሶማሌ ክልል የፖለቲካ ቡድኖች ናይሮቢ ውስጥ ስብሰባ እንዳደረጉ ሰምተን ነበር፣ እኛም ዘግበን ነበረ። ምንድን ነው ያለው ተስፋ? አሁን ክልል ውስጥ ያለውን የመልካም አስተዳደር እጦትም አጠቃላይ ያሉ ችግሮችን ለመቅረፍ ምን አይነት መፍትሄ ይኖራል ብለው ነው የሚያስቡት?
እኔም ሲጀመር ምንድነው መፍትሄ ህዝብ እጅ ነው ያለው። ህዝብ እጅ ነው ያለው መፍትሄ። ህዝቡ ደግሞ አጠናክረው ይህንን ስራ ከሰሩ ለውጥ ያመጣል ብዬ ነው እኔ የማስበው። ምንድነው በጭራሽ ይህን የምናየው መንግስት የሶማሌ ህዝብ የሚወከለው መንግስት አይደለም። ለሶማሌ ህዝብ የጉዳትም ይሁን ሌላም ይሁን ለሶማሌ ህዝብ የሚያስብ ወይ የሚያዛዝን መንግስት አይደለም። ስለዚህ በናይሮቢ ይሁን በናይሮቢ በኩል ያሉት ጥሩ እንቅስቃሴ ነው አሁን ያሉት፣ ጥሩ ናቸው። Almost after 2 weeks ምናምን ሀገር ውስጥ እንዲካሄድ ነው ይህን ስብሰባ የተስማማው። እና almost አሁንም ያው የታሰሩ ሰዎችም አለ በዚህ ላይ እንቅስቃሴ ጅግጅጋ ውስጥ ስብሰባ እንደሰማ ከሆነ። ሌላ ያው ምንድነው የብልጽግና ፓርቲ ምንድነው የሚያስተካክል ፓርቲ የነበረውን ምናልባት ሰምተህ ከሆነ።
Okay፣ አዎ ሰምቻለሁኝ።
አዎ፣ ሌላ አዎ። ስለዚህ ኢንሻአላህ እኔ ተስፋ የሚያደርገው ምንድነው ለውጡ ህዝቡ እጅ ስለሆነ ህዝቡ ለውጥ ያመጣል ብዬ ነው እኔ የሚያስበው ኢንሻአላህ ለሚመጣው ማለት ነው ኢንሻአላህ።
እሺ፣ ቅድም ምናልባት ካሳየናቸው picture ኦች አንዱ ይሄ ነበር እና ምንድን ነው ይሄ ፎቶግራፍ?
Okay፣ ይሄ ፎቶግራፍ ያኔ ደጋህቡር እኔ ምንድነው የምርጫ ሰርቲፊኬት ለመውሰድ ሲሄድኩኝ እዛ የአንድ ዘመድ ቤት ሲሄድኩኝ ነው ፌደራል ፖሊስ ሙስጠፋ ያዘው እና ቤቱን እኔ ያው የዘመድ ቤት ሲሄድኩኝ ለጠይቃ ማለት ነው። እዛ ቤት ገቡና ትንሽ ያው ትንሽ ረበሹ። ማን ነው? ከየት መጣ? አንተ ለምን መጣ? ምናምን ቤቱን ገቡ፣ በረበሩ ቤቱ በጣም ትንሽ አስቸግሩን፣ ቤት ሲያስቸግሩን የነበረው ፎቶዎች ናቸው። ያው ወቅቱ ልጆቹ ውጭ የነበረው ነው ያነሱት ይሄን ፎቶ።
የክልሉ ፖሊስ ነው ማለት ነው።
አዎ፣ የክልሉ ፌደራል ፖሊስ ናቸው።
እሺ፣ ይሄ ፎቶግራፍ ውስጥ ከአቶ ጀዋር ጋር የት ነው ፎቶ የተነሱት?
ይሄ አቶ ጀዋር ልክ ከኤርፖርት ሲቀበል ጊዜ ነው። ያኔ እዚህ ላይ ትንሽ ያው chance የምትሰጠኝ ከሆነ ትንሽ ላብራራ እዚህ ላይ።
እሺ።
ይሄንን ፎቶ እኔ ነው የተቀበልኩት ኤርፖርት ማለት ነው። ያው
ጀዋር ሶማሌ ክልል ለመጎብኘት ሲመጡ ማለት ነው።
Exactly። አቶ ጀዋር የኛ ክልል በጣም በጣም የታገለ ሰው ነው። Especially ሙስጠፋ ወንድሙ ሲሞት ጊዜ፣ አብዲሌ ፌደራል ልዩ ፖሊሱን ሲገድሉ ጊዜ በጣም ጥረት ያደረገ ሰው ነው። እኛ ክልል ደግሞ ለውጥ ለማምጣት በጣም ከፍተኛ ጥረት ያደረገ ሰው ነው። ማነው አቶ ጀዋር። ያኔ ጀዋር እኛ ክልል ለጉብኝት ሲመጣ ጊዜ ትልቅ ትልቅ ቅብብል ነው የተደረገን እኛ።
አቀባበል ነው የተደረገለት።
አዎ፣ እሱ ማለት ነው። ይህንን ስንደርገው በመሀል ማን ደወለ? ብናልፍ ደወለ። በመሀል ደወለ እና ማን ነው ዛሬ የምትቀበሉት? ማነው ኤርፖርት? ብናልፍ ሲደውል ሙስጠፋ መኪና ውስጥ ነበርኩ። Almost ምናልባት ጅግጅጋ አይቴ ከሆነ ቤተ መንግስትና ኤርፖርት ወደ 3 ኪሎ ሜትር ያህል ነው።
ቅርብ ለቅርብ ናቸው።
አዎ፣ ቅርብ ለቅርብ ናቸው። ልክ ከግቢ ውስጥ ስንወጣ መኪና ውስጥ አቁሙ አቁሙ ተባለ። እሺ ምንድን ነው ስል፣ ማን ነው ኤርፖርት እንደዚህ አይነት የምትቀበለው ማን ነው? ጀዋር ይመጣል ምናምን ስል፣ እንዴ ለምን ተቆጣ እኮ በዛው።
አቶ ብናልፍ ነው የሚቆጣው?
አዎ ተቆጣ። ለምን ሙስጠፋ? አዎ ለምን ይሄ አይደለ እንደ ምን ምናምን፣ እሺ እሺ ብሎ ተመለሰ። እዛው የነበረውን almost እዛው የነበረውን ምንድነው ያው የአንድ ምንድነው ወይ ባለስልጣን ወይ አንድ ትልቅ ሰው ሲመጣ ያው የሙዚቃ ወይ የባህል ምናምን እንደዚህ የሆነች እንትን አለች፣ ገብተዋል።
ስነ ስርዓት ይካሄዳል። Okay።
የሆነ ስነ ስርዓት ይካሄዳል። አዎ ይህንን ቶሎ አድካድ ይህን ስነ ስርዓት ደግሞ እንዳይካሄድ ፈረስ በቃ ሰዎቹን እንዲሄዱ አድርጉት እና ዝም ብለህ አንተ ሄድና ተቀበል ነው ያለኝ። እንዴ እኔ ገረምኩ። ምንድን ነው አንተ ጀዋር ወንድማችን አይደለም እንዴ? እንደዚህ አይነት ምንድነው ይሄን ነገር ሁሉም የታገለው ከኛ ጋር አለ እንዴ? ለምንድነው እንደዚህ የምታደርገው? ኑና እንቀበለው አብረን። አይ no no፣ እኔ እዚህ ነው የምጠብቀው፣ እንደው ግቢ ውስጥ ነው የምጠብቀው። አንተ ሄድና ተቀበልና አምጣ፣ ችግር የለም ችግር የለም። ያው እየሰማህ አይደል እንዴ አንተ ምንድነው ይሄን ነገር ሌላ ችግር ይመጣል።
እና አቶ ብናልፍ በዚህ ደረጃ ክልሉን አዲስ አበባ ሆኖ የሚያስተዳድሩት
እንዴ? ታዲያ በቃ እኔ ሄድኩኝና ተቀበልኩት፣ ወደ ግቢ አመጣሁትና ያው የእሱ ማይመጠን ቅብል ነው የተደረገው። አንድ ግቢ ውስጥ ያው ምንድነው guest house እዛ ነው ያረፈው። ከዛ በኋላ ያው እሱ የሚሰራው ስራዎች ጀመረ ሙስጠፋ ማለት ነው፣ ከጀውሃር ጋር ማለት ነው። እነሱ ሲደውሉት ጀውሃር ያው እንደ ወንድም ነው ማየው፣ እንደ ጥሩ ሰው ነው ማየው፣ እንደ ከሱ ጋር ጥሩ ውለታ ያለው ሰው ነው ማየው በኖት ጀውሃር ማለት ነው። ሙስጠፋ ከሱ ጋር ስልጣን እንዲመጣ ወይ ችግር የደረሰበት ጊዜ ከሱ ጎን የቆሙ ሰው ስለሆነ ጀውሃር ጥሩ ያው ወንድሙ ይመስላል። ሙስጠፋ ምንድነው ምን ያደርጋል? ጀውሃር ከሱ ጋር ሲመጣ already special አዲስ አበባ ስንሄድ አንድ ጊዜ ነው ጅግጅጋ የመጣ። አዲስ አበባ ስንሄድ ጊዜ ጀዋር ይመጣል። ጀዋር ሲመጣ almost ወይ ብናልፍ ይመጣልና ወይ ተመስገን ይመጣልና ደውልና እንዲመጣ አድርግ። አንተ ጋር ሲመጣ ደግሞ እክሌ እንዲህ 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 ጥያቄዎቹን ጠይቅ ይባላል ሙስጠፋ ማለት ነው።
Okay፣ እነ ብናልፍ ነው ይህንን assignment የሚሰጡት።
ታዲያ አዋ እንደውም ጀውሃር ምናልባት ይህን ክሊፕ ካየ ሊያስታውስ የፈለኩት ምንድን ነው፣ last meeting ኢንተርኮንቲኔንታል ሆቴል ምንድነው ካሳንቺስ ጋር ያለው ማለት ነው። ሰባተኛ ፎቅ ላይ የ room ኡ ቁጥር አሁን አላስታወስኩም። ሁሌ ጀዋር ሳይመጣ በፊት ጀዋር ከእሱ ጋር ይቆያል ወይ 3 ሰዓት ወይ 2 ሰዓት ምናምን ይቀመጣልና ቀድሞ እነሱ ይመጣልና የሆነ ነገር ነው ቤት መሳሪያ ነው የሚገጠሙት፣ ድምፅ የምትቀረሰው ማለት ነው መሳሪያ።
Okay, so አቶ ሙስጠፌና አቶ ጀዋር የሚያወሩትን ነገር የሚቀዳ መሳሪያ አስቀምጠው ይሄዳሉ።
አስቀምጦ ይሄዳልና አይሄድም፣ ብዙ ሩቅ ቦታ አይሄድም። እንደውም እዛ ሆቴል ውስጥ አንድ room ይገባሉ እነሱ።
አቶ ሙስጠፌ ይሄን ያውቃል?
እንዴ በጭራሽ። እኔ እኮ ሲጠይቅ ለምንድን ነው እንደዚህ የምታደርገው እንዴ? ምክንያቱም
ማለት የመቅጃ መሳሪያ እንዳስቀመጡ አቶ ሙስጠፌ ያውቃል?
አዎ፣ እኔ እኮ ስጠይቅ እኮ ለምንድን ነው እንደዚህ የምታደርገው ጀዋር ወንድም አይደል እንዴ ምናምን ምናምን ስጠይቅ ይገሉኛል፣ እኔ ይገሉኛል እንዴ።
ይገሉኛል።
ይገሉኛል አብዱልካድር። እኔ አዎ ይሄ እኮ አብዱልካድር ችግር የለም በኋላ እናስተካክላለን፣ ጀዋር ከባድ ሰው ነው ምናምን ምናምን፣ ግን ይሄ እኮ ካላረኩት እስከ prime minister office እንደዚህ ምናምን ይፈራል። ቀስ ብሎ ነው የሚናገረው። ገብቷል። እንደዚህ አይነት ሲናገር አዎ አብዱልካድር እንዴ ተው ተው፣ አንተ አታውቅም፣ አንተ ልጅ ነህ፣ ተው ተው፣ አንተ አታውቅም፣ እንዴ እኔ ያየሁት ነገር አንተ አታውቅም፣ ተው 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 ይለኛል። ተመልከት፣ ጀዋር ድምፅ ሲቀርሰው የሚገርም ነገር ገብቷል። ለካ ይህ ሰውየው ጀዋር ብቻ ሳይሆን ሌላ ሌላ ያው ክልል ደግሞ አለ ብዙ ሰው እንደዚህ የቀረሰው ድምፅ።
በዚህ መልኩ ያደርጋሉ።
ያደርጋሉ። አዎ።
ለምሳሌ አቶ ጀዋርን ምን ያህል ጊዜ ቀርተውታል በዚህ መልኩ እርስዎ?
እኔ የማውቀው ሶስት ጊዜ።
ሶስት ጊዜ ተቀርተዋል በዚህ
ሶስት ጊዜ exactly።
እና አያውቅም መቀዳቱን? መቀዳቱንም አያውቅም።
እሱ አያውቅማ። እኔ አሁን ይህ ክሊፕ ካየ በኋላ እኔ እንጃ ግን አያውቅም እሱ። ያው ልክ እንደ ሙስጠፋ ሌላ ጊዜ ከእሱ ጋር discuss የሚያደርገው ወይ የሚጫወቱት ያው ሌላ ጊዜ እንደማየው ወንድሙ በቃ ይመጣል እና ጀዋር ጥሩ ሰው ነው። እሱም ያው ስለ ጥሩ ነገር ነው የሚያወራው። ለማንኛውም ግን ይሄ የተዘጋጀ ጥያቄዎቹን ስላለ ይህም ይጠይቃል። እንዲህ እንዲህ ያው ታውቃለህ አንተ።
ይህንን ጠይቀው ይህንን ጠይቀው ብለው ይነግሩታል አቶ ሙስጠፌ።
ያው መጀመሪያ አዎ ልክ ከጀዋር ሲወጣ ሮጥ ብሎ ይመጣልና ቃሉ ይቀበላል እዛ።
ይሄንን እና አቶ ብናልፍና አቶ ተመስገን ጥሩነህ ነው የሚያደርጉት ሁለቱ።
Exactly.
በጠቅላይ ሚኒስትሩ ታዘው ነው የሚሆነው ወይስ በራሳቸው ነው? ይሄንን
እነሱ የሚያስፈራሩት ሁሌ የሚሉትን ይሄ ነው እኮ። እሱ ደግሞ ይለኛል እንደዛ prime minister ያውቃል ይሄ ስራ። እኔ እኮ ስጠይቅ ምንድነው prime minister ኡ ያውቃል ይሄን ነገር ስታደርግ ምንድነው ሙስጠፋ ሲል አዎ ያውቃል፣ እሱ ነው እኮ የላከው ይሄ እንትን።
ጠቅላይ ሚኒስትሩ ያውቃል።
አዎ።
በጣም ይገርማል። ሰዓታችን በጣም ሄደዋል። ምናልባት ለመጨረሻ ጊዜ ማለት የሚፈልጉት ነገር ካለ እድሉን ልስጦት፣ ልንዘጋ ስለሆነ ማለት ነው።
Okay፣ በዚህ ላይ እኔ ለሁሉም ለኢትዮጵያ እና ለክልሉን የሚለው ምንድን ነው? አንደኛ ኢትዮጵያ ሀገራችን አላህ ሰላም ያደርግ ነው መጀመሪያ የሚለው ምንድን ነው። ሌላ ደግሞ እስካሁን የኛ ክልልም ይሁን ኢትዮጵያም ይሁን ጥሩ መሪ አላገኘችም ኢትዮጵያ። ልክ ምንድነው ሌላ ጊዜ የምናየው ምንድነው አንድ dictator ስራ ሲሰራ ምንድነው ያው ትንሽ almost after 5 years ምናምን ከዛ በኋላ ነው የሚጀመረው dictator ስራ ማለት ነው።
ያ ስልጣን ከያዘ በኋላ ማለት ነው።
Exactly። ግን አሁን አብይ ስናየው ምን ያህል ደም ነው የተፈሰሰው፣ ያው ማንኛውም ሰው ያውቃል። እንደውም አብይ ባለፈው በሚዲያ ላይ ግልጽ አድርጎት ነው ያስቀምጠው። ምንድን ነው እኔ እኮ በእኔ ሀሳብ በእኔ እይታ TPLF እና የትግራይ ህዝብ ሁለት ናቸው፣ አይገናኝም። TPLF ለብቻ፣ ትግራይ ህዝብ ደግሞ ለብቻ። ለምሳሌ አንድ ቤት የአባትና እናት ሆኖ ወይ ሰባት ልጆች እያሉ አባቱ ጥፋት ከሰራ ቤቱ መደራመስና ወይ ቤቱ መፍረስ ጥሩ አይደለም። አሁን አብይ የምናየው ይሄ እንደዛ አይነት ማለት ነው። TPLF ወንጀለኛ ውስጥ ካላችሁ እኛ ክልልም ቅሬታ ያለበት ሰዎች ነን። TPLF እኛ ክልል ተጎድቷል በጣም። የ TPLF ሁሉም ጅምላ ሳይሆን የተወሰኑትን በሰራዊት በኩልና በአመራር በኩል እኛ ክልል ተጎድተዋል በጣም። ይህም ያው እናውቃለን። ግን አሁን አቶ አብይ እዛ የፈጸመውን በጣም ነው የሚያዛዝነኝ። እንደውም የትግራይ ህዝብ ተርፏል ለማለት ይቻላለሁ። ለምን አብይ ተናገረ ባለፈው፣ ምንድነው ያለው? ምንድነው እንግዲህ ምንድነው TPLF በንፋስ ላይ የተበተነ ዱቄት ሆኗል። ስለዚህ እንግዲህ ካሁን በኋላ መሰብሰብ አንችልም። ይሄ እኮ እኔ understand ያደረኩት የትግራይ ህዝብ ነው እንጂ የ TPLF አይደለም። ግን አሁን እዛ ያዩት አላህ አላለም። ምንድነው የትግራይ ህዝብ የኢትዮጵያ ህዝብ ናቸው። እንደዚህ አይነት የኢትዮጵያ ታሪክ ያልታየ፣ ኢትዮጵያ ባህር ምንድነው ባህል ያልሆነ ነው እዛ የተፈጸመው። በጣም ነው እኔ ማዛዘነው። በዛ በኩል ኢትዮጵያ አላህ ምንድነው ጥሩ መሪ ይስጥ ነው የምልህ። ሌላው ደግሞ በክልላችን ህዝቡ አንድ ሆኖ ከሙስጠፋ ጋር እንዲታገል፣ ከሙስጠፋ ጋር እንዲያስወግዱም ህዝቡ አንድ ሆኖ ይሄ አንድ ሆኖ እንዲታገል ነው በዚህ መግለጫ በዚህ መልክ በዚህ የሚያስተላልፈው። በጣም ነው የሚያመሰግነው።
ጥሩ፣ በጣም አመሰግናለሁኝ አቶ አብዱልቃድር ሻህ አህመድ። በጣም አማርኛ ቋንቋ የመጀመሪያ ቋንቋ አይደለም፣ ግን ታግለውም ቢሆን ሀሳቦትን አስተላልፈዋል። የተከበራችሁ ተመልካቾቻችን፣ የሶማሌ ክልል የፖለቲካ ቀውስ በሚል ርዕስ ዛሬ ያደረግነው ውይይት ይህን ይመስል ነበር። ፕሮግራማችንን እስካሁን ድረስ አብራችሁ ለተከታተላችሁ እጅግ አድርገን እናመሰግናለን። ይህንን ፕሮግራም በዩቱብ ለምትከታተሉ ሰዎች ይህንን ፕሮግራም ከወደዳችሁት like፣ share እንድታደርጉ እንዲሁም ቻናላችንን subscribe እንድታደርጉና ለወዳጅ ዘመዶቻችሁም እንድታደርሱልን በአክብሮት እንጠይቃለን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እንመኝላችኋለን። ሰላም።